ኢትዮጵያ የብልጽግናን መንግስት ከፌዴራል ስርዓት ማስወገድና በምትኩ መንግስት ማቋቋም የኢትዮጵያ ብሔር ብሔረሰቦች የጋራ መብት፣ ህጋዊም ፖለቲካዊ መብት፣ ይሄንን recognize አድርገን ካልሰራን አደጋ አለው ካለፈው እንማር ለማለት እንጂ ያንን ያለፈው litigate ለማድረግ ወደኋላም ለመውሰድ አደጋ አንዱ እሱ ነው። ስለዚህ የአማራ ትግል justifiable ነው፣ I mean ህጋዊም ነው፣ ፍትሃዊም ነው፣ ምክንያታዊም ነው። ግን ፖለቲካውን ግብ አላማና ግቡን specify ኢትዮጵያ የብሔር ብሔረሰብ አገር እንደመሆኗ መጠን ኢትዮጵያ የሚለውን ከሌሎች ብሔር ብሔረሰቦች ጋር አብሮ ማየት አለበት። የአማራ ክልል ግን የራሱ የአማራ ህዝብ፣ የትግራይ ክልል የትግራይ ህዝብ፣ ዛሬ የትግራይ ህዝብ በሚፈልገው መንገድ እያስተዳደረ ያለው ጥሩ ምንም ይሁን ያ መብቴ ነው ብሎ ይዞ ስለተቀመጠ፣ ሆኖም ግን የአማራ ህዝብ በዘላቂነት ህልውናው ሊረጋገጥ የሚችለው የፌዴራል መንግስቱ የሁሉንም ብሔር ብሔረሰቦችን ውክልና ባለው democratic system የአማራ ህዝብ በልኩ በመጠኑ በሚገባው የሚወከልበት፣ የኦሮሞ ህዝብ በልኩ በሚገባው የሚወከልበት፣ የትግራይ ህዝብ በልኩ በሚመጥነው የሚወከልበት የጋራ መንግስት ማቋቋም ሲቻል እና አሉ የሚባሉ ችግሮችን ህገ መንግስታዊ ችግርም ከሆነ አዎ፣ በብሔር ብሔረሰቦች መካከል ያሉ ችግሮችም አሉ አዎ፣ እነሱን ግን 13 ዓመት ሙሉ ከተጨፈጨፉ በኋላ 12 ዓመት ከ2012 11 ጀምሮ 13 ዓመት that matter አሁን አለፈው November 27 ድረስ side ወይም horizontal የምንለው ትግል ስለነበር ሰላም ያለምንም ስጋት ኖሯል። አብይ አህመድ as long as አማራ ከኦሮሞ፣ አማራ ከትግሬ፣ ትግሬ ከሌላ ከአፋር ጋር የጎንዮሽ ችግር እስካለ ድረስ አብይ አህመድ የትም አይሄድ እና ሌላ 13 ዓመት ይሄ አብይ አህመድ የጀመረውን ቤተክርስቲያን ቤተ መንግስት ሰሞኑን ያስመርቃል የሚል ወሬ ዛሬ ሰምቻለሁ። ቤተ መንግስቱንም አስመርቆ lavish ኑሮውንም እየኖረ ሊቀጥል ይችላል። ግን ሰው ልጅ እንዴት መኮረጅ አይችልም? መኮረጅ ነው ራስህ መፍጠር ያቅትህ። ሁሉ ነገር የሚመሳሰል ሁኔታ ባለባት area የሆነውን አይተን ቢሆን ከኮረጅ ነው አሻሽለን ቢያንስ በሱ እኩል እንኳ አድርገን ይህን ስርዓት ማስወገድ አለብን ብዬ አምን እና ገጠምሽኙ ይሄንን በጻፍኩበት ሰዓት ይሄ ሁኔታ መሆኑ ደግሞ ገጠምሽኙ ፋኖ ማድረግ አለበት ብዬ ያሰብኩትን ያቀረብኩት በሀገራችን ያሉትን የወሰን የግዛትና የህዝቦች የማንነት ጥያቄና ውዝግቦች ለመፍታት የሚያስችል የፖለቲካ ውይይት፣ ድርድርና ብሔራዊ ምክክር ለማድረግ በፖለቲካ ውይይትና ድርድር መፈታት ያልቻሉ ውዝግቦች በህዝብ ውሳኔ እንዲፈቱ ለማድረግ መስማማት፣ ይሄ ፋኖ ሊወስድ የሚገባው አቋም ነው። ለአማራ ህዝብ የምንቆረው ከደረሰበት carnage እልቂት እንዲወጣ በዚሁ እንዲቆም አላስፈላጊ የሆኑ ተጨማሪ እልቂቶች እንዳይኖሩ የአማራ ህዝብ ህልውና በዘለቄታነት የተረጋገጠ የተከበረ እንዲሆን የምንፈልግ የአማራ ተወላጆች በሙሉ በዚህ ጉዳይ አለብን መተባበር አለበት። የዚህ ጉዳይ የዚህ ዓላማ ተቃራኒ የሆኑ አረሞችን ከትግሉ ማስወገድ አለብን። አይጠቅሙም። ስላለፈው litigate የሚያደርጉ ያንኑ እዛው እየዞሩ የሚያሽከረክሩንም አይጠቅሙም። We need to be progressive ወደፊት ምክንያቱም ያለፈው የሚጠቅመን ለትምህርት እንጂ ለወደፊት ለምንሰራው መልካም ነገር ግብአት ይሆነናል እንጂ ወደ በቀልና መጥፎ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ ለዛሬም እንግዳ ጋብዘናል። እንግዳችን ኢንጂነር ሙሉጌታ ዘለቀ ይባላል። እንግዲህ በአክብሮት በሱ ፈቃድ አንተ እያልኩ ውይይታችንን እንድንቀጥል ጋብዣዋለሁ። ግልጽ ደብዳቤ ይድረስ ለአማራ ሕዝብ ደህንነትና ህልውና እየተዋደቃችሁ ለምትገኙ የፋኖ አመራሮች፣ ተዋጊዎችና የትግሉ ደጋፊዎች በሚል ቀደም ሲል በአማራ ክልል በተጨባጭ መሬት ላይ በመግባት ዘገባ ያቀረበውን ዓለም አቀፉን ጋዜጠኛ ሳይሞን ቬራን የዘገባ ጠቅሶ ስጋቶችን ለማሳየት የሞከረበት ግልጽ ደብዳቤ ጽፏል። ይህንን ደብዳቤ መሰረት አድርጎ ኢንጂነር ሙሉጌታ ዘለቀ ማን ነው? ይህንን ደብዳቤ በዚህ ደረጃ ጥሪ ለማድረግ ምን አነሳሳ? የሚሉ ጉዳዮችን ከማንሳታችን በፊት ስለሱ ያሉትን ሁኔታዎች በተወሰነ ደረጃ እንድንወያይ እና እሱን አብራርቶ ወደ ውይይታችን እንድንገባ ጋብዛለሁ። እንግዲህ ኢንጂነር ሙሉጌታ ዘለቀ በእኛ መረጃ በአትላንታ ነዋሪ የሆነ ከተማሪዎች እንቅስቃሴ ጀምሮ በአንድም ሆነ በሌላ መንገድ የኢትዮጵያ ፖለቲካ ውስጥ ተሳትፎ የነበረው በግሉ ደግሞ የኮንትራክተር ድርጅት ያለውና በዚህም በሙያው የተከበረ ትልቅ አስተዋጽኦ እያደረገ ነው። በአሁኑ ወቅት የሚገኘውን የአማራ ፋኖ እንቅስቃሴ በተለይም በሸዋ አካባቢ ካለው ጋር ጥብቅ ግንኙነት እንዳለው አልፎ አልፎ የምናገኛቸው መረጃዎች ይገልጻሉ። ኢንጂነር ሙሉጌታ ዘለቀ ማን ነው የሚለውን ለህብር ሬዲዮ ቤተሰቦች አድማጮችም ከዚህ ቀደም እንግዲህ አንድ ጊዜ እንግዳችን ነበር። ነገር ግን ያኔ የተወያየንበት ጉዳይና ዛሬ ያለው ደግሞ የተለያየ ስለሆነ እንደው በአጠቃላይ ወደ ሰፊ ውይይታችን ከመግባታችን በፊት ለሌሎችም ኢንጂነር ሙሉጌታ ዘለቀ ማን ነው እንደው ከተማሪዎች እንቅስቃሴ ጀምሮ እስካሁን የፖለቲካ ተሳትፎን በተመለከተ እንደው በወፍ በረር ብንወያይ።
መልካም ሀብታሙ፣ በዚህ አጋጣሚ ሰሞኑን በለጠፍኩት ግልጽ ደብዳቤ ላይ እንድንወያይ አንተም አዳማጮችህም እንድንመካከር እንድንወያይ እድሉን አዘጋጅተህ ስለሰጠኸኝ በጣም ነው የማመሰግነው። የሬዲዮ station ህንም እንደ ተቋም አመሰግናለሁ። ከዛ በተረፈ የመጀመሪያው ጥያቄ ኢንጂነር ሙሉጌታ ማን ነው? ስሜ ሙሉጌታ ዘለቀ ነው። እንዳልከው የምኖረው አትላንታ ጆርጂያ ነው። ከዛ በፊት ግን ከተወልጄ ካደግኩበት ብጀምር እኔ ተወልጄ ያደግኩት ጅሁር ከተማ ተጉለትና ቡልጋ አውራጃ ውስጥ፣ ትውልዴ እዛው ጅሩና መንዝ ነው። ቤተሰቦቼ ጅሩዬና መንዜዎች ናቸው። በአጠቃላይ እድገቴ በአማራ ስነ ልቦና ያደግኩ ሰው ነኝ። አማራም ነኝ። ይህንን ለመጻፍ ወይ ከዛ ከመሄዴ በፊት የተማርኩት ከስምንተኛ ክፍል ድረስ ጅሁር ነው። High school የተማርኩት ደብረ ብርሃን ኃይለማርያም ማሞ ሁለተኛ ደረጃ ትምህርት ቤት ነው። ከዛ በ1967 እድገት በህብረት ዘምቼ ስንመለስ በነበረው አብዮታዊ እንቅስቃሴ ውስጥ፣ በተማሪዎች እንቅስቃሴ ውስጥ ደብረ ብርሃን አካባቢ ባለ የወጣቶች ሊግ በአውራጃ የሊግ አመራር ደረጃ ሰርቼ ከዛም በተወሰነ ደረጃ ወደ ትጥቅ ትግል ትግሉ ወደ ትጥቅ ትግል ተቀየረበት። በከተማ ውስጥ በሚደረገው ትግል ውስጥ ስለታወቅኩ በዛ መቆየት ስለማልችል በዛው በጅሩ መንዝ መርሃቤቴ አካባቢ የትጥቅ ትግል ለመመስረት ይንቀሳቀሱ ከነበሩት የኢህአፓ ታጋዮች ውስጥ ሆኜ ከ2 ዓመት በላይ አሳልፌያለሁ። ከዛም በኬንያ አድጌ በ1983 European አሜሪካን ሀገር ፊላደልፊያ የሚባል ፔንስልቫኒያ ውስጥ ነው ትምህርቴን የተከታተልኩት። ቴምፕል ዩኒቨርሲቲ በ civil and construction engineering BS ዲግሪ አለኝ። እንግዲህ በ training ኤ መሐንዲስ ነኝ። በሙያዬም ደግሞ በትምህርቴን ከጨረስኩ በኋላ በ1990 ወደ አትላንታ move አድርጌ ከዛ ጊዜ ጀምሮ የምሰራው በ construction ሙያ ነው። ከ1992 ጀምሮ ደግሞ በ contractor ነት የራሴ ድርጅት አቋቁሜ እየሰራው ነው እስካሁን ድረስ ያለሁት። እንግዲህ በአማራ ጉዳይ ላይ ደግሞ የአማራ በተለይ የፋኖ እንቅስቃሴ የወለደው የአማራ ሕዝብ አመፅ ከጀመረበት ከ2 ዓመት ተኩል በፊት ጀምሮ በ material ም ሆነ በሀሳብ ከሚደረጉት እንቅስቃሴዎች ሁሉ ተለይቼ አቅም አብሬ ተሳትፌያለሁ። ያገባኛል ብዬ አምናለሁ። ለነገሩ ለማንም የተሰጠ ለማንም የሚከለከል ኃላፊነትና ግዴታ የለም። ሁሉም ፈቃደኛ የሆነ በአማራ ስነልቦና ያደገ የአማራ ጉዳይ የሚመለከተው የሚያደርገውን ሁሉ አረጋለሁ። ሰጪም ቀናሽም አለ ብዬ አላምንም። ሁሉም የየድርሻውን የማድረግ ግዴታ አለበት። ማንም እንዲያጸድቅልኝ ወይም እንዲመርቀኝ ወይም እንዲፈቅድልኝ የምጠይቅ ሰው አይለሁም። ያን መብት ለማንም አልሰጥም፣ ከማንምም አልፈልግም። በዛ መሰረት የድርሻዬን ለማበርከት ነው ይህንንም ጽሁፍ የጻፍኩት። የጻፍኩበት ምክንያት የአማራ ሕዝብ ጉዳይ ስለሚቆረቁረኝ፣ ስለሚቆጨኝ፣ ስለሚያቃጥለኝ ነው። የአማራ ሕዝብ አሁን ባለው የፋኖ ትግል ከቀጠለ አሁን ከሚደርስበት የበለጠ እልቂት ደግሞ መጨረሻውም ውጤት አልባ የሆነ የአማራን ሕዝብ ፍጹም ከአሸናፊነት ወደ ተሸናፊነትና ህይወቱን ከፍተኛ misery ውስጥ የሚከት አደገኛ አካሄድ ነው ብዬ ስላመንኩ።
ምናልባት ኢንጂነር ሙሉጌታ እስቲ ምናልባት ይቅርታ፣ ምናልባት ወደዛ ግምገማ ከመግባታችን በፊት እንግዲህ ጋዜጠኛ ሳይመን ቬራ ያው ቀደም ሲል ገብቷል። መሬት ላይ ገብቶ ከፋኖ መሪዎች ከፋኖ ታጋዮች ጋር ያደረጋቸው ውይይቶች አሉ። ከሱ በኋላም ሌሎች ጋዜጠኞችም የሲኤንኤን ጋዜጠኛም እንደዚሁ በወሎ ግንባር ያደረገችው እንቅስቃሴ አለ። የፋኖ ታጋዮችን ሴት ታጋዮችን ጭምር ጠይቃ ያወጣችው ዘገባዎች አሉና አንተ የጋዜጠኛው ግምገማን መሰረት አድርገህ በፋኖ እንቅስቃሴ ውስጥ በተለይ አንድ ወጥ የሆነ አመራርና ፋኖ ደግሞ አጀንዳውን ይፋ ማድረግ አለበት የሚል ከነዚህ ኃይሎች ጋር መተባበር አለበት በሚል የኦነግንም የህወሓትንም ጉዳይ አንስተሃልና በተለይ የጋዜጠኛውን ግምገማ እንዴት አገኘኸው? ግምገማውን በተመለከተ ፍጹም ትክክል ነው ብሎ ሁሉን ነገር መቀበል ይቻላል? ምክንያቱም የአማራ ክልልን በተመለከተ ዛሬም ድረስ ፋኖ እያስተዳደረባቸው ያሉ አካባቢዎች አሉ። ቀደም ሲል ባለፉት 33 ዓመታት በአማራ ክልል በብአዴን ቀደም ሲል በህወሓት የበላይነት አሁን ደግሞ በኦነግ ኦህዴድ የበላይነት እየተመራ ያለው አገዛዝ ሲያስተዳድርባቸው ከነበሩ የአማራ ህዝብ የተሻለ አንጻራዊ ነጻነት ባለባቸው ፋኖ ነጻ ባወጣቸው አካባቢዎች እየተዳደሩ ያሉ አካባቢዎች ስላሉ ምናልባት ግምገማው እንዳጠቃላይ እንደ ስጋት ከማየት ባለፈ ሙሉ ለሙሉ ትክክል ነው በዚህ ብቻ መኬድ አለበት ብሎ ማመን ይቻላል ወይ? ምክንያቱም ግልጽ ደብዳቤ ላይ ዋና ጉዳይ አድርገህ ያነሳው እሱን ስለሆነ ማለት ነው።
ጥሩ ነው ሀብታሙ። ጋዜጠኛ ሲሞን ቬራ በቦታው ተገኝቶ የአማራን ህዝብ መከራ በራሱ መንግስት በድሮን በአይሮፕላን የሀገሪቱን ዳር ድንበር አስጠብቃለሁ ብሎ ቃል በገባ የሀገሪቱ ወታደራዊ ተቋም ህዝቡን በጅምላ እየተጨፈጨፈ አይቶ የአማራ ህዝብ እና የፋኖ ህዝብ አመፅ እና የአማራ ህዝብ አመፅ የወለደው የፋኖ ትግል አግባባዊ፣ ፍትሃዊ፣ ምክንያታዊ መሆኑን በጣም በሚያረካ መንገድ ለኢትዮጵያኖችም ሆነ ለዓለም አቀፍ ሚዲያ ያቀረበበት በመሆኑ ከፍተኛ አድናቆትና ከፍተኛ ምስጋና ነው። ትልቅ እንትን ነው አስተዋጽኦ አድርጓል። በዛው አጋጣሚ ደግሞ የትግሉን ርዕዮተ ዓለም ወይም የፖለቲካ መስመር የሌለው መሆኑን አደረጃጀቱም ደግሞ ለሚያደርገው ትግል ተፈጻሚነት የሚያበቃ የፖለቲካም የሆነ የወታደራዊ አደረጃጀት ወይም ዝግጁነት የሌለው መሆኑን expose አድርጓል። ወይም በመጥፎ ደረጃነት ሳይሆን እኔ የምመለከተው ድክመት አድርጎ አቅርቧል። እነዚህ ሁለት ነገሮች በእኔ ልቦና ውስጥ የነበሩ ናቸው እና ያንን ሳየው በተለይ ምድር ላይ ሄዶ መረጃዎችን ተጠቅሞ ለምሳሌ የርዕዮተ ዓለምና የፖለቲካ ግብ ወይም ዓላማና ግብ የሌለው አካሄድ እንደሚሄድ የተረከበት መንገድ ሁለት የፋኖ መሪዎችን አነጋግሬ ተቃራኒ ነገር ነገሩኝ ብሎ ያቀረበው ነው። በተለይ እሱ ለእኔ ነው ትንሽ አንድ ነጠላ line እሱ ያተኮረው ኢትዮጵያ ውስጥ ትልቁ ችግር ህገ መንግስቱ ነው ብለው ሁሉም ያምናሉ። ግን ህገ መንግስቱን ወይም ያን ችግር እንዴት solve ወይም ለማቅለል ምን መንገድ ይጠቀማሉ የሚለውን ጥያቄ ሲጠይቅ አንደኛው ኢትዮጵያ የብዙሃን ሀገር በመሆኗ ብዙ ብሔር ብሔረሰቦች ያሏት ሀገር በመሆኗ ከሌሎቹ ጋራ ተመካክረን እንወስናለን ሲል አንደኛው መጀመሪያ የምንቀይረው በራሳችን የምንቀይረው እሱን ነው ብሏል የሚለው አደገኛ መሆኑን በነገራችን ላይ ያ ይሄንን አለኝ የሚለውን ግለሰብ ቀደም ብዬ ምንም አውቃለሁ ችግር እንዳለው ይሄን እንደሚል አልጠራጠርም።
No እንደ ይቅርታ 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 ኢንጂነር ሙሉጌታ፣ ከዛ እንደው ከመሄዱ በፊት እንግዲህ የአማራ ጉዳይ ያሳስበኛል፣ የአማራ ሞት ያስጨንቀኛል ከሚሉ ወገኖች አንዱ ከሆንክ ይሄ ህገ መንግስት የሚባለው እኮ ትላንት ሰናፌ ላይ ሻዕቢያ፣ ኦነግና ህወሓት የመከሩበት ሰነድ፣ በኋላም ኦነግና ህወሓት በበላይነት በተቆጣጠሩበት ሁኔታ በሽግግር መንግስት ቻርተር የነበረ፣ ያ ቻርተር ደግሞ አድጎ በኋላ ኦነግን ካባረሩ በኋላ በህወሓት የበላይነትና ቁጥጥር ፍላጎት ጸረ አማራ የሆነ ሰነድ ነው። ጸረ ኢትዮጵያ የሆነ ሰነድ ነው። ኢትዮጵያዊነትን በዜግነት የማይቀበል፣ ኢትዮጵያን እንደ ሀገር የማይቀበልና ብትንትኗን ያወጣል የተባለ አደገኛ ሰነድ ነው። በህገ መንግስቱ ምዕራፍ 3 ላይ ያሉ የሰብአዊ መብት ድንጋጌዎች ለይስሙላ ካልሆነ ባለፈው 33 ዓመት አልተከበረምና ያንተ ለዚህ መንግስት በተለየ መንገድ ጥብቅና ህገ መንግስት የሚባለው ሲጀመር የነዚህ የፖለቲካ ኃይሎች አማራ ጠል የሆኑ ኃይሎች ሰነድ አይደለም ወይ? በዚህ ላይ ያለ አረዳድ ምንድን ነው? ምክንያቱም እንዴት ይሻሻል ከሚለው ጀምሮ ከነዚህ ኃይሎች ጋር ነው መተባበር አለበት ፋኖ፣ ከነዚህ ኃይሎች ጋር ካልተባበረ ማሸነፍ አይችልም ወደሚለው ድምዳሜ ከመግባታችን በፊት መጀመሪያ ጸረ አማራ አመለካከት ያላቸው የአማራን ህዝብ ባለዕዳ ለፈጠሩት ሐሰተኛ ትርክት ባለዕዳ አድርገው ሰነድ የጻፉ፣ ያንን የፖለቲካ ሰነዳቸውን ደግሞ ወደ ህገ መንግስት ደረጃ ያሳደጉና ያንን ህገ መንግስት በጠመንጃ የበላይነት በተቆጣጠሩት ስልጣን የጻፉትን ህገ መንግስት የህዝቦች ሰነድ ነው፣ የህዝቦች ታላቅ ሰነድ ነው በማለት አንድን ህዝብ በጠላትነት በሚፈርጅ ያንን መሰረት ያደረገና ዛሬም ድረስ ለአማራ መገደል ደግሞ ምክንያት የሆነን ሰነድ አንተ ለአማራ ህዝብ እቆረቆራለሁ፣ የአማራ ህዝብ ታግሎ ራሱን ነፃ ማውጣት አለበት፣ ህልውናው መከበር አለበት የሚለውን ትግል የምትደግፍ ከሆነ በዚህ ሰነድ ላይ ያለ አረዳድ ምንድን ነው? ይሄ የኢትዮጵያ ብሔር ብሔረሰቦች ፈቅደውና ወደው የጻፉት ሰነድ ነው የሚለውን ሐሰተኛ ትርክት ትቀበላለህ ወይ? የማን ሰነድ ነው? እነማን የጻፉት ነው የሚለውን ይሄንን ለመረዳት የሚያስቸግር የፖለቲካ ግንዛቤ መቼም ይኖርሃል ብዬ አላስብም። እና አንተስ በህገ መንግስቱ ላይ ያለህ አቋም ምንድን ነው? ወደ ሌሎቹ ከመሄዳችን በፊት ማለት ነው።
I think የሰጠኸው ትንተና ብንመለከት ኢህአዴግ ስልጣን ላይ ሲወጣ የመጣው ህገ መንግስት ኢህአዴግ አዘጋጅቶ ያቀረበው ነው። ህወሓት ይመራው የነበረው ህገ መንግስት ስለሆነ አማራን የሚጨቁንና የሚጎዳ ነው ብለህ ነው የተረከው። ለነገሩ ያንኑ ጥያቄ ገልብጬ በኃይለ ስላሴ በንጉሱ ዘመን እነዛ አሁን ሌሎቹ ብሔር ብሔረሰቦችን አማራን ይጎዳል ብለህ እንደምታስበው እኛን የሚጎዳ ነው የአማራ ስርዓት ስለነበረ ወይም በአማራ ነው ብዬ አይደለም argue ማድረገው ስለነበር ያ ህገ መንግስት እኛን ይጎዳል ብለው ያሰቡበትም የተናገሩበትም ትክክል ነበር ብለህ ነው argue የምታደርገው። ነውም እንኳ ብዬ ብል እንግዲህ ያ በዛ ጊዜ ጸረ ሌሎች ብሔር ብሔረሰቦች ነው ብለው እኔ ሲታገሉ ህገ መንግስቱን ሲቃወሙ አልሰማኋቸውም። የሰማሁት ነገር አሁን አንተ እንደምትለው የአማራን ህዝብ የሚጎዳ ህገ መንግስት ጻፉ በሚለው የመጣው የሚመስለኝ ሁሉም ብሔር ብሔረሰቦች ውክልና ወይንም እውቅና የሚሰጥ ህገ መንግስት መጻፉ ኢህአዴግ ወይንም ህወሓት ያመጣው ነው ከሚል conclusion ወይም የዚህ ችግር ሁሉ መነሻ በእነሱ ነው የሚል ይመስለኛል። ለነገሩ በ1940 ጀምሮ የነበሩ የኢትዮጵያ ምሁራን ኢትዮጵያ ውስጥ ሶስት ችግሮች አሉ፣ መሰረታዊ የሆኑ ችግሮች አሉ ነበር የሚሉት። አንደኛው የመደብ ነው። ሁለተኛው የብሔረሰብ ጭቆና አለ። 1940 እኛ ከመወለዳችን ይሄ ትውልድ አሁን ያለው ትውልድ ከመፈጠሩ በፊት የነበሩ የአማራ ልጆች፣ የሌሎች ተወላጅም ልጆች Europe ውስጥ አሜሪካ ውስጥ ንጉሱን confront ያደረጉበት ሁኔታ ነበር። ያ ሁኔታ involve አድርጎ የንጉሱን ስርዓት ከወረዱ በኋላ የደርግ ስርዓት በመጣበት ጊዜ የመደብ ወይም ጭቆና የሚለውን አስወገደው። ሌላ ተጨማሪ የጾታ ጭቆና የሚባል እንቅስቃሴ በ1960ዎች ውስጥ ነበር። እሱንም አስወግዷል። በወቅቱ ያላለቀውና ያልተጨረሰው የብሔር ብሔረሰብ መብት እኩልነት አይታወቅም፣ እውቅና ውክልና ወይንም ባለው መንገድ ሌሎቹ የተካተቱበት መንግስት አልነበር የሚለው ሲንከባለል 1981 ወይንም በኢህአዴግ በመጣበት ሰዓት ደረሰ። ጥያቄው ነበር የነበረ ነው። ከ1940s ጀምሮ የነበረ ነው።
እሺ ይቅርታ፣ ምናልባት ይቅርታ ኢንጂነር ሙሉጌታ ይቅርታ ምናልባት
ማዳምጥህ ማስጨረስ ከጨረስኩ በኋላ የምትቃወመውን አንስተህ መቃወም ትችላለህ። ግን በመካከል ሀሳቤን ሳልጨርስ ልታቋርጠኝ ትክክል አይመስለኝም እና እማዝነው ያ ጥያቄ የብሔር ጥያቄ እኔ የትግራይ elite ኦችን ትክክል አይደሉም ብዬ የምወቅስበት ነገር ቢኖረኝ የብሔር ብሔረሰብን ጥያቄ እነሱ እንዳመጡት የ honor badge አድርገው ተሸክመው liability ለምን ለትግራይ ህዝብ እንደሚያደርጉት አይገባኝም። ከፊት የነበሩ የኦሮሞ ንቅናቄ ከዛ በፊት የነበረ ነው። የኤርትራ ጥያቄ ብሔር ተከትሎ የመጣ የቆየ ነው። የሶማሌ ጥያቄ የኖረ ነው። እነዚህ ሁሉ ሲታገሉበት የነበረው በሙሉ እነሱ ወስደው ዛሬ የትግራይንና የአማራን ህዝብ ልዩነት ውስጥ የሚከት ባጅ ወስደው even በሚገባ እንኳ አይገፉትም፣ አይቃወሙም። ትክክል አይደለም። እኛ ሲንከባለል የመጣ ችግርን ከሌሎች ብሔር ብሔረሰቦች ጋር መፍትሄ ይሆናል ብለን ነው ያቀረብነው እንጂ ይሄ የኛን ጥቅም ወይም የትግራይን ጥቅም የሚያስጠብቅ ፖሊሲ ነው ብለን አይደለም። By the way ብዙ የትግራይ መልካም ዜጎች ያሉት ይሄ በብሔር ላይ የተመረኮዘ አስተሳሰብ minority የሆኑትን የሚጎዳ ነው። ትግራይ ተወላጆች፣ ትግራይ ደግሞ minority ነች፣ በዚህ ተጠቃሚ አትሆንም ብለው የሚከራከሩ ብዙ አሉ። ለ minority በቂ መብት ያልሰጠ ህገ መንግስትነቱ እንጂ ሁሉን አካታችነቱ ስህተት የሌለው ህገ መንግስት ግን የ minority ን መብት የረገጠ ደግሞ ልቅ የሆነ ለክልሎች ወይንም የወንጀለኛ ኢንተርፕራይዝ በየክልሉ የተፈጠሩ የፖለቲካ elite ኦች ወንጀለኞች እንደፈለጋቸው ክልሎችን እና ኢትዮጵያን ከህግ frame work ውጪ በሆነ መንገድ ኢትዮጵያን እንዲህ ያደረሰችበት እንዲደርሱ አደረጋቸው እንጂ ህገ መንግስቱ by itself ምንም ይሄ ነው የሚባል ችግር የለውም። ችግሩ የ minority ን መብት፣ ለምሳሌ አማራ፣ ኦሮሞ ክልል ውስጥ የሚኖር መብት በተፈጥሮ ያለውን መብቱ exercise አድርጎ የመምረጥ፣ የመመረጥ፣ የመወከል መብት እንዳይኖረው አድርጎ በሀገሪቱ ፖለቲካ ውስጥ ትልልቆቹ በተለይ አሁን ወደፊትም እንኳን ትልልቆቹ ትልቅ መብት ወስደው ሌሎቹን እንዲረግጡ አድርጓል። ያ ነው ችግሩ በእኔ እምነት። እና ህገ መንግስቱ እንዳለ እና አንተ ቅድም እንዳልከው አማራ ሊበድል ተዘጋጅቶ ኦርኬስትር ተደርጎ ዲዛይን ተደርጎ የተጻፈ ህገ መንግስት አይደለም። በወቅቱ ለነበረ የብሔር ጭቆና ችግር።
ይቅርታ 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 ኢንጂነር ሙሉጌታ ዘለቀ፣ እንዳልኩ እንግዲህ ሀሳብህን ሰምቻለሁ። ከዚህ በፊት በህገ መንግስቱ ላይ የነበሩ ጉዳዮች አሉ። ህገ መንግስቱ እንዴት እንደተጻፈ እናውቃለን። ሰናፌ ላይ እነዚህ ሶስት ኃይሎች ያደረጉት ምክክር፣ በኋላ የሽግግር ቻርተር እንደተባለው እዛ ህገ መንግስት ውስጥ የተቀባቡ ነገሮች አሉ፣ የሰብአዊ መብት ድንጋጌ የመሳሰሉ። ነገር ግን ዋና የፖለቲካ መነሻውና ከ preamble ኡ መግቢያው ጀምሮ ጸረ አማራ ህገ መንግስት ነው። ይሄንን ምንም መሸፋፈን አያስፈልግም። ሌላው አንተ አሁን ያስደነገጠኝ የምትለው፣ አዎ፣ ህገ መንግስቱን ከመግቢያው ጀምሮ አንብበው። ከመግቢያው ጀምሮ ያለው ጉዳይ አማራን፣ አዎ፣ አማራን በጠላትነት አማራን አሁን እኮ አንተ የነበርክበት የኢትዮጵያ ተማሪዎች ትግል ትክክል አይደለም። ምክንያቱም የአማራ ህዝብን የነበሩት ስርዓቶች ባለዕዳ አድርጎ ኦሮሞውም፣ ጉራጌውም፣ ትግሬውም፣ ኤርትራዊውም ሁሉም ሲያስተዳድረው የነበረው ነው። የንጉሱ ስርዓት ይባል የደርግ ስርዓት ይባል በየደረጃው ያለው ማለት ነው። ማን ምንድን ነው የሚለውን እያንዳንዱ እዛ ስልጣን ላይ የወጡ ግለሰቦች ይደረጋል እንጂ የነበሩትን ስርዓቶች ሁሉ ለአማራ ጠቅልሎ ሰጥቶ ስርዓቶቹ የፈጠሩትን ዕዳ ለአማራ ህዝብ አሸክሞ ሲደረግ የነበረ የጥላቻ ትርክትን ያንን ህጋዊ ሰነድ አድርጎ የተቀረጸ ሰነድን ይሄንን ተቀብሎ መሄድ አለበት። ህወሓት ምሳሌ ቀደም ሲል እንዳልከው ነው። ኢህአዴግ የሚለው ምንም እንኳን የትሮይ ፈረሳቸው ቢሆንም ኢህአዴግ የሚለውንም አደረጃጀት ከፈጠሩ በኋላ እኮ ስልጣን ላይ ሲወጡ የደርግን ህገ መንግስት ቆይ እናሻሽለው ከሌሎቹ ጋር መክረን የሌሎቹ ኢትዮጵያን ድምፅ እንስማ አላሉም። ያን ህገ መንግስት ወደ ጎን አድርገው የሽግግር መንግስትን ያቋቋሙት የሽግግር ቻርተር ነው ተጻፈ የተባለው። ከዛ በኋላ ደግሞ በራሳቸው መንገድ የህገ መንግስት ነው እና ህገ መንግስቱ ሲጻፍ እኮ እንግዲህ ህገ መንግስቱ ላይ ሲረቀቅ እኮ እነ ሻለቃ አድማሴ እነ ዳንኤል በላይነህ ምናልባት የሽግግር ህገ መንግስት ማርቃቂያው ሂደትን እነ ዶክተር ነጋሶ የመሩት የነበረው እነ አባተ ኪሾ የመሩት የነበረው እኮ ፍጹም ከመጀመሪያ እስከ መጨረሻ ድረስ ጸረ አማራ ቅስቀሳ ሲደረግበት የነበረ እኮ ነው። አስታውሳለሁ። እንደውም ሻለቃ አድማሴ ስለ አይደለም ሄደ no ሄደ
He was a member of that። ያንን ህገ መንግስት ካረቀቁት ያ የአማራ መንጋ ሲያደንቀው የነበረ ሰው አንዱ አርቃቂ ነበር። ማአት አማሮች ነበሩ እዛ ውስጥ። ለምን ለሌሎቹ እንሰጥ? ስህተትም ካለው የሁሉም ብሔር ብሔረሰብ ተወካዮች በቦታው ተገኝተው ጽፈው ለኢትዮጵያ ህዝብ።
ይቅርታ ይቅርታ፣ አማራ እንደ ድርጅት አልተወከለም፣ አማራ እንደ ድርጅት አልተወከለም ነው። አማራ እንደ ድርጅት አልተወከለም ማለት ኢህዴን የሚባለው አማራን የሚወክል ድርጅት አይደለም። ዛሬም ብአዴን የሚባለው አማራ ወኪል አይደለም። ስለዚህ እሱን እንደ አማራ ወኪል እቀበላለሁ ካልክ ያንተ ነገር ሆኖ፣ ነገር ግን እነሱ ሲመጡ የደርግ ህገ መንግስትን እንያዘው ህዝቦችን አማክረን እናሻሽለው አላሉም። ስለዚህ አዲስ ህገ መንግስት ነው የጻፉት፣ አዲስ ሽግግር ቻርተር ነው የተቋቋመው። ስለዚህ ፋኖ የሚያደርገውን እንቅስቃሴ ተከትሎ ገና ለገና ይሄም ህገ መንግስት ይነካል ብሎ ኡኡ ማለቱ ምንድን ነው? እንኳን አይደለም ይሻሻላል። ይሄ መንግስት ጸረ አማራ ህገ መንግስት መሆኑ በተግባር የታየ ነው። በሁሉም አካባቢዎች ቀደም ሲል ጠቅሰዋል። የ minority ጉዳይ ሳይሆን ዜጋን እንደ ዜጋ የማይቀበል፣ ከክልሉ ተወላጅ በስተቀር ሌላው ዜጋ መብት የሌለው በገዛ አገሩ ባይተዋር የሆነበትን ህገ መንግስት በአንድም ሆነ በሌላ መንገድ ማሽሞንሞኑና ይህን እንቅስቃሴ ደግሞ ይሄን ካልተቀበለ ፋኖ አይሳካለትም ማለቱ አግባብ ነው ወይ? አሁን ያለውን የፖለቲካ አረዳድና ከዛ ሀሰተኛ ትርክት የወጣ አስተሳሰብ ነው ወይ ማለት ነው?
ሀብታሙ፣ ጽሁፌ እንደው ወደኋላ መለስከኝና የኋላውን ያለፈውን የምናማስል ሆንንና ነው እንጂ looking forward ሆነን ስንመለከተው በጽሁፌ ላይ ያቀረብኩ በተመለከተ በሚቋቋመው ሁሉን አቀፍ የሽግግር መንግስት አማካኝነት ህገ መንግስታዊ ማሻሻያ በህዝብ ተሳትፎና ውሳኔ እንዲደረግ፣ የሽግግር ጊዜ ፍትህ እንዲሰፍን፣ ብሔራዊ እርቅና መግባባት እንዲፈጠር፣ በነፃና ፍትሃዊ ምርጫ ህጋዊ የህዝብ መንግስት እንዲቋቋም ከሌሎች የፖለቲካ ኃይሎች ጋር አብሮ ለመስራት አስቀድሞ መስማማት ይኖርበታል። ይሄ ህገ መንግስቱ ጉዳት አለው ብሎ የሚያምን ክፍል እኔም ቅድም ገልጬልሃለሁ አለ። እኔም አምናለሁ። የ minority ን መብት በጣም በጣም የሚረግጥ፣ የአናሳ ብሔሮችን መብት ከቁም ነገር የማይጽፍ፣ ከአንዱ ብሔር ወደ አንዱ ብሔር ሄደው የሚኖሩ ሰዎችን ኢትዮጵያዊ ዜግነትን ሁለተኛ ደረጃ ያደረገ ህገ መንግስት መሆኑን አውቃለሁ። እንዳለ ግን ቀዶ የሚጣል አለመሆኑ ትልቅ መዝገብ ትልቅ ህገ መንግስት መሆኑንም አከብራለሁ። ምክንያቱም ሌሎች ብሔር ብሔረሰቦችን እኩል ያደረገ ነው። አሁን እኮ ችግሩ በእኩልነት እናምናለን ወይ? ሌላው የኢትዮጵያ ብሔር ብሔረሰብ እኩል ነው ብለን እናምናለን። አማራ ለብቻው ትልቅ ነው ብለን አሁንም እዛው ነን ያለነው ወይንስ
ይቅርታ ይቅርታ
በእኩልነት የምናምን ከሆነ ችግር አለው ብሎ የሚለው ህብረተሰብ ሁሉ አቅርቦ መወያየት አለብን፣ መደራደር አለብን። መፍታት የማንችለው ጉዳይ ካለ ለህዝበ ውሳኔ ማቅረብ አለብን። በጋራ የምናስብ መሆን አለብን። የኔ ብቻ የኔ ካልሆነ ሞት ወይንም መኖር የሚል ውሳኔ ተሰጥቶ ህብረ ብሔር ኢትዮጵያ አካል መሆን አንችልም። ይህን ነው ያልኩት በጽሁፌም ላይ ስላለፈው litigate ያለፈውን አሁንም እየከሰስንና እሱኑ የምናቦካ ከሆነ ወደፊት ልንሄድ ወደፊት ሊወስደን የሚችለው እንደ አማራ ሌሎችን ወንድሞችን በኩልማ እኩልነት እኩል ነን ወይ ነው ጥያቄ። እኩል ነን ብለን ካመንን ምንም ችግር የለም፣ መፈታት የሚችል ነው። መጀመሪያ እንደ አማራ ከሌሎቹ ብሔር ብሔረሰቦች ተወላጅ ግለሰቦች ጋር እኩል ነኝ ወይ? ምናልባት በአጋጣሚ ትላንት ያደረኩትን ውይይት አይተህ
እንደው ከዛ በፊት ከዛ ይቅርታ ከዛ በፊት እንግዲህ የፋኖ መሪዎች እኮ ተናገሩ። የፋኖ መሪዎች የአንደኛ የአማራ ህልውና አደጋ ውስጥ ወድቋል። በዚህ አንተም ተመሳሳይ እምነት ያለህ ይመስለኛል። የአማራ ህልውና እንዴት አደጋ ውስጥ እንደወደቀ ባለፉት 32 ዓመታት ምን ሲደረግ እንደነበር እዛ ሀገር ላይ ደረጃ በደረጃ ደግሞ ዛሬ አድጎ ምን እንደደረሰና ወደዚህ ትግል እንዴት እንደተገባ በአግባቡ ትገነዘባለህ ብዬ አስባለሁ። ስለዚህ እኛ የምንታገለው ስርዓት ለመለወጥ ነው። ስር ነቀል ለውጥ ያስፈልጋል። ስር ነቀል ለውጥ የሚያስፈልገው ደግሞ የአማራ ህልውና መረጋገጥ አለበት። የአማራ ህልውና የሚረጋገጠው ይሄ አማራ ጠሉ ስርዓት ተነቅሎ ሲጣል ነው። ይሄ ከተጣለ በኋላ ደግሞ ቀጣዩን ስርዓት በተመለከተ ከሌሎች ህዝቦች ጋር ተመካክረን የምንወያይበት የምንመሰርተው ሽግግሩ በተመለከተ የምንወያይ ይሆናል። ነገር ግን ከዚህ አማራ ጠል ከሆነ ስርዓት ጋር ውይይትና ድርድር የለም ብለው ቢያንስ አራቱ የፋኖ አደረጃጀቶች በጋራ መግለጫ አውጥተዋል። ስለዚህ አንተ ተባበሩ ወይም ከነዚህ ኃይሎች ጋር ካልተባበሩ በስተቀር የፋኖ ጉዳይ አይሳካም ወይም ውጤት አያመጣም ከማለት በፊት እነዚህ ኃይሎች አማራ ጠል የሆነ አመለካከት ያላቸው፣ አማራ ጠል የሆነ ትርክት ሲፈጥሩ የነበሩ፣ አማራ ጠል የሆነ መንግስታዊ አስተዳደርን ስልጣንን ለዚህ ዓላማ ሲጠቀሙ የነበሩ ኃይሎች አሁን አማራ በቃኝ ብሎ ሲነሳ በእነሱ በኩል ያስተሳሰብ ለውጥ አይተሃል ወይ?
በመጀመሪያ ደረጃ አማራ በቃኝ ብሎ የአሁኑን እንቅስቃሴ ከመጀመሩ በፊት ይህ ስርዓት በተለይ የብልጽግና ስርዓት ለኢትዮጵያም ሆነ ለተወለድንበት ብሔር ጥቅምም የለውም፣ መወገድ አለበት ብለው ሲንቀሳቀሱ የነበሩ የኦሮሞ ህብረተሰብ ታጋዮች ነበሩ፣ የትግራይ ህብረተሰብ ታጋዮች ነበሩ። የአማራ ህዝብ አሁን ያለው ላይ ከመውጣቱ በፊት ያን ስል በዛም ወቅት የአማራ ህዝብ ተጠቃሚ ነው፣ ግን አመፅ አላስነሳም ነበር። ያንን እናውቃለን ወይ? አሁን ነው እኩልነት የሚለው ጉዳይ የነሱን የዚህ ስርዓት መወገድና በምትኩ ሁሉን ህዝብ ብሔር ብሔረሰቦች ህዝቦች በእኩልነት የሚያይ መንግስት መቋቋም አለበት ብለው ሲታገሉ የነበሩ ኃይሎች አሉ። አሁንም እየታገሉ ያሉ አሉ። የአማራን ብቻ አንመልከት። የትግራይ ወንድሞቻችን ይህን ስርዓት እየተዋጉ ነው። የኦሮሞ ወንድሞቻችን ይህን ስርዓት እየተዋጉ ነው። የኦሮሞ ወንድሞቻችን የአማራ ወንድሞች እንደሚቀጠቀጡት በድሮም እየተቀጠቀጡ ነው። መንደራቸው እየጋየ ነው። Carnage ጭፍጨፋው እንደነሱ በአማራ ላይ እንደሚደረገው በአንዳንድ ቦታ ከዛም የበለጠ እየተካሄደ እነዚህ በዚህ ስርዓት የሚጎዱ፣ የሚጨቁኑ፣ የሚጨፈጨፉ ህዝቦች አንድ ላይ መጥተው ይህን ስርዓት ማስወገድ duty ወይንም ግዴታቸው ወይንም ተግባራቸው። አማራ ብቻውን ይሄን ስርዓት አስወግዳለሁ የሚለው politically ትክክል አይደለም። Politically ድሮውንም የነበረ ስጋትን ወደ ሌላ ከፍ የሚያደርግ እንጂ የሚጠቅም ሌሎች ብሔር ብሔረሰቦች ጋር አብሮ ይሄን ስርዓት ማስወገድ አለበት። ምክንያቱም ስርዓቱ የአማራ ስርዓት አይደለም፣ የአማራ ብቻ አይደለም፣ የብዙ ሰዎች የብዙ ተጨቋኝ ህዝቦች ነው። ግን እናንተን እንዳንዱ አንደኛው ለምሳሌ የፋኖ መሪ የሚያምነው ኢትዮጵያን የሰራትም አማራ ነው የሚያድናትም አማራ ነው ብሎ የሚያምን ግን በሌላው ብሔር ብሔረሰብ የገዥነት የበላይነት ነው ተብሎ የሚታይ ፖለቲካ የትም አይሄድም። እንዲህ አይነት ፖለቲካ ከአማራ ህዝብ ትግል ውስጥ መውጣት አለበት። ነቀርሳ የአማራ ህዝብ እኔ የምቆረ
ይቅርታ፣ ምናልባት ግለሰቦች የተናገሩት ላይ ከመሄዳችን በፊት እኮ መሰረታዊ ጉዳይ አንስቼልሃለሁ። አማራ ጠል የሆነው አስተሳሰብ የነበራቸው ኦነግ በለው ህወሓት በለው ሌሎች በላቸው ስልጣን ይዘው ታይቷል እኮ። ስልጣን ይዘው ህወሓትም ስልጣን ላይ ለመውጣት አማራውን ተጠቅሟል። የአማራ ልጆች ህይወታቸውን ገብረዋል። ኢትዮጵያ ነጻ ትወጣለች፣ ህዝቦች እኩል ይሆናሉ ብለው መስዋዕትነት ከፍለዋል። በኢህዴን የሚባል በኋላ ብአዴን ይባል ከፍተኛ መስዋዕትነት ከፍለዋል። ነገር ግን መስዋዕትነት የከፈሉት በህዝባቸው ላይ ለሚመጣ ጸረ አማራ ስርዓት መሆኑ የገባቸው በኋላ ላይ አንዳንዶች ነቅተው ለራሳቸውም ለህዝቡም ይቅርታ እንዲደረግላቸው ጥያቄ እስከ ማቅረብ የደረሱበት አሉ። ስለዚህ እነዚህ ኃይሎች ትላንትና ሲከተሉት የነበረው ጸረ አማራ ትርክት የድርጅት ፕሮግራም ከመጻፍ ጀምሮ እስከ ህገ መንግስት ድረስ የመጣ ትርክት ያንን ለውጠዋል ወይ? አሁን ቀደም ሲል ጠቅሰዋል። እኔ ከዚህ በኋላ ማዕከላዊ መንግስቱ እንዴት ይሆናል የሚለው ሌላ ጉዳይ ሆኖ እዛ ከመደረሱ በፊት ግን መጀመሪያ አስቀድሞ አማራን በተመለከተ የተያዘው ሐሰተኛና ጸረ አማራ ትርክት መለወጥ የለበትም ወይ? ትክክል አይደለንም። አማራን በተመለከተ ስናራምድ የነበረው አቋም ትክክል አይደለም። አማራ ገዢ ነው፣ አማራ ገዢ መደብ ነው፣ አማራ እንደዚህ ነው፣ አማራ ጨቋኝ ነው የሚባለው ሐሰተኛ ትርክት ነው፣ ውሸት ነው የሚለውን አስተሳሰብ መቀበል አያስፈልግም ወይ? ምክንያቱም በኋላ ላይ ልናነሳው እንችላለን። የትግራይ ጦርነት መጣ ከተባለም በኋላ እኮ የአማራን በተመለከተ ዛሬ የሚጠቀሱም ዛሬም ያሉም እኮ ዋና ዋና የህወሓት መሪዎች ምን አይነት አስተሳሰብ ሲከተሉ እንደነበር ከሀገር ውስጥ እስከ ውጪ ምን ሲደረግ እንደነበር እናውቃለን። ስለዚህ መጀመሪያ ወደ ትብብርም ወደ ንግግርም ከመምጣት በፊት እኮ ይሄ ጸረ አማራ ትርክትና ሐሰተኛ አመለካከት ትክክል አይደለም። የአማራ ህዝብ የዚህ ሁሉ ሐሰተኛ ትርክት ዕዳ ተቀባይ ሊሆን አይገባም። እንደ ፖለቲካ ተሳስተናል መባል የለበትም ወይ?
ነው ሀብታሙ፣ እኔ የትግራይ politician ም ይሁን የኦሮሞ politician የአማራ ህዝብ ብለው ሲሉ ስርዓቱን ሲኮንኑ በተለይ ከአበሻ dynasty አንስቶ even ዛሬ አሁንም ድረስ ለምሳሌ አማርኛ ቋንቋ የአማራ ቋንቋ ተደርጎ ስርዓቱ የሚጠቀምበት ቋንቋ ሆኖ ያንን ስርዓት ለማውገዝ የተባሉ ቃል አሉ። ህዝብ እንደ ህዝብ የአማራን ህዝብ፣ የኦሮሞን ህዝብ ወይም የትግራይን ህዝብ በዳይ ተደርጎ የተፈረደበት ወቅት።
ይቅርታ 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 ይቅርታ፣ አይደለም አይደለም። ነፍጠኛ ሲባል የነበረው አማራ ነው። ዛሬም ጽንፈኛ ሲባል የነበረው አማራ ነው። ትምክተኛ እየተባለ ስም ሲለጠፍበት የነበረው አማራውን ነው። አማራና ኦርቶዶክስን እኮ እንደ ሲጋራ ጭሰን ጥለነዋል ያሉት እኮ እነ ስብሐት ነጋ ናቸው። ከአማራ ሱዳን ይቀርበናል ያሉት እኮ እነ ደብረ ጽዮን ናቸው። ስለዚህ ያልተፈጠረ እነሱ ፈጥረው የነበረውን ሐሰተኛ ትርክት እውን ሆኖ መንግስት ሆኖ መዋቅር ይዞ ያንኑ ተግባራዊ ለማድረግ በአይናችን ያየነው ጥፋት ደርሶ ዛሬም ድረስ የዛ ትርክት ቅጂ የሆነው እንግዲህ ኢህአዴግ ቁጥር ሁለት ይሉታል አንዳንዶቹ፣ በኦሮሞ ብልጽግና የበላይነት የሚመራው ብልጽግና ፓርቲም ያንን ሐሰተኛ ትርክት መሰረት አድርጎ አማራን አጠፋለሁ ብሎ ጦርነት በከፈተበት ወቅት አይ የለም ገዢ መደቡን ነው እንጂ አማራ ነው የሚል አዲስ ትርክት ልትፈጥር አትችልም። ምክንያቱም በተግባር የታየ እነሱ የተናገሩት ብቻ ሳይሆን የሰሩት በግልጽ የሚታይ ነው። ስለዚህ እውነቱን ተቀብሎ የለም ትላንትና አንዴ ነፍጠኛ አንዴ ትምክተኛ እያል ትምክተኛው እንደዚህ ነው እየተባለ ለአማራ ህዝብን በጠላትነት በሌሎች ብሔር ብሔረሰቦች በመክሰስ አማራ ሲሳደድ ሲገደል የነበረበት ስርዓት መለወጥ አለበት ብሎ የአማራ ህዝብ ጠመንጃ አንስቷል። ይሄንን ህጋዊ ጥያቄ ይሄንን የመኖር ያለመኖር ጥያቄ መቀበል አለብን። ትላንትና የሄድንበት መንገድ ትክክል አይደለም እንዲሉ መጀመሪያ ለነሱ ለምን ግልጽ ደብዳቤ አልጻፍክም ለማለት ነው።
አሁን ራሱ ይሄድበት በጣም አሁን የኦሮሞ ስርዓት እንዳለ አብይ የኦሮሞ ህዝብን የሚወክል የኦሮሞ ስርዓት አቋቁሞ ሌላውን ህዝብ እንደሚጨቁን አድርገህ ነው ያቀረብከው።
ይቅርታ ይቅርታ አላልኩም። እኔ ያልኩት ምንድነው በኦሮሞ ብልጽግና ፓርቲ የበላይነት የሚመራ ብልጽግና ራሱን ብልጽግና ብሎ የሚጠራ ነው። ለኦሮሞ ህዝብ ነው የታገልኩት የኦሮሞ ወኪል ነኝ እያለ ነው። የኦሮሞ ወኪል ነው የሚለውን የኦሮሞች ሌሎች የኦሮሞ ኃይሎች እየተናገሩት ያለው ነገር አለ። ነገር ግን ከጠዋት እስከ ማታ ድረስ እየሰራና እየተናገረ ያለው ነገር ነው። ጸረ አማራ አመለካከት ያለው ስርዓት ነው ያለው። ስለዚህ አንተ ስርዓቱ እንደ ስርዓት ባለፉት 32 ዓመታት በላይ ቀደም ሲል በህወሓት የበላይነት ሲመራ የነበረው ኢህአዴግና አሁን ደግሞ በአብይ አህመድ ኦሮሞ ብልጽግና ፓርቲ የበላይነት እየተመራ ያለው ስርዓት ጸረ አማራ ስርዓት አይደለም እያልከኝ ነው?
ጸረ አማራ ስርዓት አማራን ጸር መሆን አለብኝ ብሎ የተዘጋጀ ስርዓት የለም። ያለው እሱን እኮ የምትል ከሆንክ ያለው ስርዓት በመጀመሪያ ደረጃ የኦሮሞ ብልጽግና የኦሮሞ ክልል ውስጥ ነው ያለው። ስልጣን ላይ ያለው የኢትዮጵያ ብልጽግና ነው። የኢትዮጵያን ፖለቲካ የሚያንቀሳቅስ ኦሮሞ ተወላጅ የሆኑ፣ አማራ ተወላጅ የሆኑ፣ የደቡብ ተወላጅ የሆኑ፣ የትግራይ ተወላጅ የሆኑ፣ የሁሉም የሶማሌ ተወላጅ የሆኑ፣ የአፋር ተወላጅ የሆኑ በስርዓቱ criminal intent ፍላጎት ተግባር ላይ participate የሚያደርጉ የብልጽግና ወንጀለኞች ናቸው። የማንንም ህዝብ አይወክሉም። ምክትል ጠቅላይ ሚኒስቴሩ፣ የሀገሪቱ ፕሬዚደንት አማሮች ናቸው። ኦሮሞ ተወላጆች ላይ መለጠፉ ትክክል አይደለም። ያ የብልጽግና የሚሆን በቅሚያ የሚሆን መተባበር መደመር በሚል philosophy ስራ የሚያካሂድ ድርጅት ነው። የኢንተርፕራይዝ ነው። የወንጀለኞች ኢንተርፕራይዝ ሰው ለብሔር አንስጠው። አሁን በዚህ ስርዓት ግን የኦሮሞ ህዝብ፣ የአማራም ህዝብ እየተጨቆነ ነው፣ እየተጨፈጨፈ ነው። የትግራይም ህዝብ እየተጨፈጨፈ ነው።
ሶማሌዎችም እየተጨፈጨፉ ነው። ቢሻንጉል every corner መብታቸው የተረገጠ ኢትዮጵያ ነው። ነፃነት ያጣ ህዝብ፣ የኢኮኖሚ ድቀት ውስጥ የከተተ ስርዓት ሁሉንም equal opportunity employer ሆኖ ሁሉንም የሚያሰቃይ እዛ ላይ ነው ማተኮር እንጂ ብሔር ላይ ማላከኩ ምንም አይጠቅምም። ለአንተም ሆንክ ለአማራ ህዝብ ቆረቆራለሁ ብለህ ከሆነ ይህንን የምትናገረው አይጠቅምም። የአማራን ህዝብ የሚጎዳ ወደፊት አንድ እርምጃ ወደፊት ያለፈውን 27 ዓመት እያዞርን ብናላውሰው ምንም የሚጠቅመን ነገር ወደፊት እስኪ እንሂድ። እንዴት ነው ሰሞኑን ትልቅ ታምር ተፈጽሟል። ሲሪያው ታውቃለህ ይሄንን ወንድም
ወደ እሱ ምናልባት ወደ እሱ ከመምጣቴ በፊት ኢንጂነር ሙሉጌታ ዘለቀ
ያዘን በብዙ ነገር
ምናልባት ይቅርታ ይሄን ውይይት እዚሁ ጋር እናቁመውና ምናልባት እንዳልከው ወደ ሌሎቹ ወደ አንተ ስጋቶች ከመምጣታችን በፊት የሁሉም ጋር ችግር አለ። ኦሮሚያ ክልል ውስጥ ግጭት፣ ጦርነት አለ። አማራ ህዝብ ላይ በቀጥታ ጦርነት ታውጇል። የጦርነቱ ዓላማ ምን እንደነበር በግልጽ ታውቀዋለህ። አማራን ትጥቅ እናስፈታለን፣ ከትጥቅ አልፎ ቀበቶ ነው የተባለው። የህወሓት ጦርነት የመጣ ጊዜ ምን አይነት አመለካከት በህወሓት ሰዎች በኩል እንደነበር የሚታወቅ ነው። እነዚህ ጉዳዮች ሁሉ እንደ አንድ ወደፊት ትብብር ይፈጠር የሚል ነገርም አንስተ ስለነበር አማራ ዛሬም ድረስ በማንነቱ እየተሳደደ የሚገደልበት፣ በእምነቱ ተለይቶ እየተሳደደ የሚገደልበት ነው። ስለዚህ ኦሮሞ በማንነቱ እየተለየ የሚገደልበት አይደለም። መንግስትን ስለሚቃወሙ ኦሮሞዎች ይገደላሉ። አባገዳዎችን ሳይቀር የሚረሽን ስርዓት ነው። ምንም ጥያቄ የለውም። ነገር ግን ኦሮሞ በኦሮሞነቱ እየተገደለ አይደለም። አማራ ግን ባለፉት 6 ዓመታት በከፋ ሁኔታ ነገር ግን ህወሓት በበላይነት ኢህአዴግ ብሎ ስልጣን ላይ ከወጣ ጀምሮ ከአርባ ጉጉ በደኖ ጀምሮ ቀደም ሲልም ስልጣን ላይ ከመውጣታቸው በፊት በረሃ ያሉ ኦነግ፣ ህወሓት፣ ሻዕቢያ በነበሩበት ወቅት አሶሳ አካባቢ ምን እንደተደረገ መቼም በቂ እውቀት ይኖርሃል ብዬ አስባለሁ። አማራ የተባሉትን ነፍሰ ጡር ሴቶች፣ ህጻናት ሳይቀር ትምህርት ቤት ውስጥ ተዘግቶ በላውንቸር እንዲቃጠሉ የተደረገበት በኢትዮጵያ አቆጣጠር 1980 ነው። ምናልባት አንተ ከሀገር ወጣው ካልክበት ዓመተ ምህረት ቀደም ብሎ ማለት ነው። ስለዚህ እነዚህ ሁሉ ነገሮች እያሉ እነዚህ ሁሉ ነገሮች እንዳልተፈጠሩና እንደ ሌሎች ችግሮች እኩል ይታዩ፣ አማራ በማንነቱ እየተሳደደ እየተገደለ ያለው እነዚህ ሀሰተኛ የፖለቲካ ትርክቶች ናቸው። እነዚህ ደግሞ ሀሰተኛ የፖለቲካ ትርክቶችን በአንድም ሆነ በሌላ መንገድ እንደ ፖለቲካ ፕሮግራምና አጀንዳ አድርገው እየተንቀሳቀሱ ያሉ ኃይሎች አሉ። ስለዚህ እነዚህ ኃይሎች አማራ ህዝብ አሁን በቃ ህልውናዬን ማስከበር አለብኝ አልሞትም ሲል ልክ ነው፣ ይሄ ሀሰተኛ ትርክት ነው፣ ይሄን ለውጠን የወደፊቱን ነገር ማየት አለብን፣ ትላንት የሄድንበት መንገድ ትክክል አይደለም መባል ያለበት ከሌላውም ኃይል አይደለም ወይ? ምክንያቱም እነሱን በዚህ ደብዳቤም ለማንሳት የሞከርክ አይመስለኝም። በቀጥታ ያነጣጥረው ፋኖ ላይ ነው። ስለዚህ ሌሎቹ በዚህ ደረጃ ትላንት የሄድንበት መንገድ ትክክል አይደለም፣ የአማራን ህዝብ እንደ ጠላት መፈረጅ ትክክል አይደለም፣ ያ ደግሞ ዋጋ አስከፍሏል፣ ይሄ ደግሞ ወደፊት ሊያኖረን አይችልም፣ አዲስ መንገድ ልንከተል ከሆነ፣ አዲስ ሀገር ልንፈጥር ከሆነ፣ አዲስ አስተሳሰብ ሁሉም በእኩልነት እንዲኖር እንስማማለን የሚል ከሆነ ሌላው ኃይልም ይሄንን አስተሳሰብ ማራመድ የለበትም ወይ? ምክንያቱም ያለበለዚያ ዘይትና ውሃ መቀላቀል አይሆንም ወይ ማለት ነው።
እሷ ቃል ዘይትና ውሃ የሚለው ቃል በጣም በጣም misuse ያላግባቡ ያለ ቦታው የተጠቀመ ስለሆነ የእውቀት እጥረት እንዳያመጣ ተጠንቀቅ። ኢትዮጵያ ውስጥ ዘይትና ውሃ የሚል ነገር የለም። ህዝብ አንድ እና ዘይትና ውሃ የለም። ህዝብ
ይቅርታ፣ አሁንም ይቅርታ misquote እንዳታደርገኝ። እኔ ያልኩት ምንድነው የፖለቲካ አስተሳሰቡ የተራራቀ ነው። ምክንያቱም አማራን ዛሬም ድረስ በጠላትነት
አስተሳሰብ ሊለያይ ይችላል። በጣም መጥፎ ቃል እና ካንተ መስማት አዝኛለሁ። ግን ወደ ሌላ ቦታ ልመለስ። ይኸውልህ በማንነቱ አማራ ይሰቃያል ብለን ስንል ምንድን ነው ምክንያት? መብቴ ተገፋ፣ ነፃነት የለኝም፣ ትጥቄን አታስፈቱኝም ብሎ ሲሟገት ሲገደል በአማራነቱ ተወጋ፣ በአማራነቱ ተገደለ ነው የምንለው። ትክክል ነው። የኦሮሞ ህዝብም በኦሮሞነቱ እየተገደለ ነው። በ region ተለይቶ የክልሌ ባለቤት እኔ ነኝ መሆን ያለበት፣ የንብረቴ ባለቤት ባለመብቱ እኔ ነኝ መሆን ያለበት ተብሎ በቤቱ ሄደው ሲገሉት በኦሮሞነቱ እየተገደለ by the way ከአማራም ከኦሮሞም በማንነቱ ያለቀ honest ከሆንን እውነት ልቦናችን እግዚአብሔርም ሰውም የሚፈራው እውነት የምናስብ ሰዎች ከሆንን የትግራይ ህዝብ በማንነቱ በክልሉ ብቻ ሳይሆን በመላው በ14ቱም በ10ሩም የኢትዮጵያ ክልሎች በትግሬነቱ concentration camp የተከተተ ንብረቱ የተዘረፈ የተቀማ እሱን መቼ አሁን ማን ነው የትኛው ነው ይቅርታ ያጠይቅ? ያ ሁኔታ እንዴት አድርጎ ከህሊና በነገራችን እኛ የአማራን ጉዳት የሚደንቅህ የኦሮሞ political elite leading elite ኦች እነ አቶ በቀለ ገርባ እነ ፕሮፌሰር መረራ ጉዲና፣ እነ ፕሮፌሰር ሕዝቅኤል ገቢሳ፣ እነ ዶክተር ጸጋዬ አራርሳ ወዘተ፣ OLF፣ ኦላ፣ እነ አቶ ጀዋር በሙሉ የአማራ ህዝብ ላይ የሚደርሰው ጉዳት፣ የአማራ ህዝብ resistance፣ የአማራ ህዝብ ትግል just cause ያለው ምክንያታዊ ነው ብለው recognize ያደርጋሉ። የትግራይ ተወላጅ elite ኦች፣ የፖለቲካ elite ኦችም the same thing። Can you name one አማራ politician elite የሌሎችን ጉዳት የሚያውቅ፣ ይሄ የትግራይ ወንድሞቼ ላይ የደረሰው ወንጀል ይሄ ስርዓት ይህንን ያደረገው ብሎ የሚናገር ሰምቼ አላውቅም። በኦሮሞ ወንድሞቻችን ላይ የሚደርሰውንም አንድ አማራ elite ይሄንን ሲያደርግ ለምንድን ነው? ይሄ አንዱ ችግር እኩል ነን ወይ፣ እኩል ነው ወይ የምናስበው? ኢትዮጵያ የጋራችንና የአንድ የሁላችንም ነች ብለን የተለየ ቦታ I know historically anchor state የሚባሉት የትግራይና ህብረተሰብ I know።
ምናልባት ይቅርታ፣ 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 ይቅርታ ኢንጂነር ሙሉጌታ፣ ምናልባት ብዙ ግለሰቦችን መጥቀስ ይቻላል። ነገር ግን ዛሬ እኮ በእሳት ላይ ቤንዚን ሲያርከፈክፉ የነበሩ ሰዎች ዛሬ በስም የምትጠቅሳቸው ሰዎች እኮ ምንም በሌለበት ጀዋር ተከበብኩ ሲል የተዘመተው እኮ አማራና ኦርቶዶክስ ላይ ነው። አቶ በቀለ ገርባ እኮ በአደባባይ አማርኛ በኦሮምኛ የማይናገሩ ንብረታቸውን ዝረፉ፣ አባሯቸው፣ ከክልላቸው አስወጣቸው እያለ ኃላፊነት በጎደለው መንገድ የዘር ጥላቻ ቅስቀሳ ሲያደርግ የነበረ ሰው ነው። ስለዚህ ዛሬ እሱ የሚናገረው ነገር ከመናገሩ በፊት ትናንትና ያልኩት ትክክል አይደለም ብሎ እኮ ለኦሮሞ ወጣቶች መናገር አለበት፣ ማስተማር አለበት። ትክክል አይደለም፣ ተሳስተናል፣ እንዲህ አይነት ጸረ ሕዝብ አመለካከት ልናራምድ አይገባም ማለት አለባቸው። ትናንትና እኮ አሁን የምትነግረኝ ነገር አንዳንድ ጊዜ በማን ጫማ ውስጥ ሆነን ነው ነገሮችን የምናየው ምለው ለዚህ ነው። ብዙ ጊዜ የአማራ ሕዝብን ከየአቅጣጫው ለመክሰስ ሁሉም ይሞክራል። ነገር ግን ምን ተሰራ፣ ምንድን ነው እኛ ያደረግነው፣ ምንድን ነው የዘራነው፣ ምንድን ነው ያጨድነው የሚለው ነገር በተግባር መታየት አለበት። ስለ ጦርነቱም ከዚህ ቀደም አልፎ አልፎ የምታራምዳቸው አመለካከቶች የሚነሱ ጉዳዮች አሉ። ጦርነቱን በተመለከተ እንግዲህ የህወሓት መሪዎች ወደ አማራ ክልል በቀጥታ ጦርነቱ ውስጥ ከመግባታቸው በፊት ማይካድራ ላይ ምንድን ነው የተደረገው ከሚለው ጀምሮ መታየት አለበት። ስለዚህ እነዚህን ጉዳዮች ወደፊት የምንወያይ ከሆነ፣ ወደፊት የምናይ ከሆነ፣ ምንም እንኳን እኔ በትግራይ ፖለቲከኞች በኩል ዞሮ ዞሮ ትግራይን እንደ ሀገር ለመመስረት ካልሆነ በስተቀር ቀሪ ሁኔታ ያላቸው አይመስለኝም። የፕሪቶሪያው ስምምነት እሱን ነው የሚያሳየው። እሱም ወደፊት በሌላ ጉዳይ እንወያያል። ነገር ግን የፋኖ እንቅስቃሴ ለየትኛውም ህዝብ ጠላት ሆኖ ክስ ባላቀረበበት፣ ለየትኛውም ህዝብ ስጋት ባልሆነበት፣ ሌላው ቀርቶ ከተለያዩ ብሔር ብሔረሰቦች የትግራይ ተወላጅ፣ የኦሮሞ ተወላጅ፣ ከደቡብ፣ ሲዳማ፣ ወላይታ፣ ሌሎች ሶማሌው ሳይቀር በተለያዩ ወታደር ውስጥ የነበሩ ምርኮኞች ሳይቀር እየመሰከሩ ባለበት ሂደት ውስጥ ይሄንን እንቅስቃሴ ከነዚህ ኃይሎች ጋር ካልተባበረ በስተቀር የትም አይደርስም ብሎ እንደ ስጋት ከማየት ይልቅ እነዚህ ኃይሎች ከዚህ ቀደም የሄዱበትን መንገድ እንዲመረምሩ የበኩልህን ጥሪ ያላደረግከው ለምንድን ነው የሚለውን እሱን እንወያይና ምናልባት አጠቃላይ ያለህን ስጋትና የሲሪያን ጉዳይ ልናነሳ እንችላለን።
ይኸው ቀደም ብዬ ልገልጽልህ እንደሞከርኩት ከፍተኛው የአብይ ወይም የብልጽግና መንግስት ከፍተኛውን ወንጀል ከማንም በፊት የፈጸመው በትግራይ ክልልና በትግራይ ተወላጆች። ከሌላው ይቅርታንና ሌላው የራሱን አቋም እንዲመረምር ጠይቀኛለህ። አማራ እስኪ ስለ አማራ politician elite ኦች፣ የአማራ ህዝብ እዚህ ጉዳይ ውስጥ ምንም እጁ የለበትም። የፖለቲካ elite ኦቹ የትኛው ነው ያንን የሚያሳየው? ስለዚህ እኔ እዛ ላይ ጊዜ ማጥፋት የኦሮሞ ወንድሞቼ ይሄንን አስተካክሉ፣ ይሄንን አድርጉ፣ የትግራይ ወንድሞቼ ይሄንን አድርጉ፣ የአማራ ወንድሞቼ ባለፈው በዚህ ግፍ ተሰርቷል፣ ይሄንን አስተካክሉ፣ ያንንም አልጠይቅም። ግን how can we move forward? ኢትዮጵያን ወደፊት እንዴት እናሻግር? Currently አሁን ያለው ችግር ትግል መስመር ይዞ more ወይም ሌላ ለአንድ አመት፣ ለ2 አመት፣ ለ3 አመት ቀጥሎ ብዙ ህዝብ እንዳያልቅ ሊያደርግ የሚያስችል መፍትሄ እንዴት ነው የምናገኘው የሚለው ላይ ጊዜያችን እንደነዛ እንደ ከ2 አመት ከ3 አመት በፊት እንደነበረው አይነት ሌላውን ብሔር bash ማድረግ፣ ሌላውን ብሔር አጥፋልኝ፣ እነሱን ካጠፋህ ያንተ ወገን ነኝ ከሚል argument ላይ ከተነሱ እነዛ የ No More movement አይነት፣ አሁን unfortunately ደግሞ የአማራን የፋኖን ትግል ጠልፎ ልንቆጣጠረው እያሉ ከሚሞክሩት ነፃ መውጣት አለበት። የአማራ ትግል ራሱ የአማራ ፋኖ በአረም የተሞላ ነው። ያ መታረም አለበት። እሱ ላይ ነው እኔ ማተኮር የምፈልገው።
ይቅርታ ይቅርታ፣ እንግዲህ ምናልባት ይቅርታ ይቅርታ
የአማራ ህዝብ ከሌላው ብሔር ብሔረሰብ ጋር ቃሉ የነበሩ አረሞች ትግሉን መምራት ቀርቶ አጠገቡ መድረስ የለባቸው። ከደረሱ የአማራን ህዝብ ያስጨርሳል። ነከሌ ነከሌ ብዬ ልነግርህ ይችላል።
ያ ይቅርታ፣ ያው እንግዲህ በአንድ በኩል ይሄ ነው አየህ፣ ህወሓትና ኦነግን በተመለከተ አማራን በተመለከተ ያላቸው ጸረ አማራ አስተሳሰብ ብቻ ሳይሆን በተግባር ምን ሲያደርጉ እንደነበር በአደባባይ የሚታወቁ ሀቆችን ሁሉ አንስቶ እነሱን ለመውቀስ ፍላጎት የለኝም ካልክ አንድ ነገር ነው። ነገር ግን ጦርነቱንም በተመለከተ በዚህ አጋጣሚ ምናልባት የሚሰሙ የትግራይ ልሂቃንም ካሉ ጦርነቱንም በተመለከተ ጦርነቱ በአብይ አህመድ ፊት አውራሪነት ሲካሄድ የአማራ ልዩ ኃይል ብቻ ሳይሆን የኦሮሞ ልዩ ኃይል ዘምቷል፣ የአፋር ልዩ ኃይል ዘምቷል፣ የሱማሌ ዘምቷል፣ ያልዘመተ የለም። ነገር ግን የጦርነቱን ዕዳ ሁሉ ተጠያቂነት ሁሉ ለአማራ መስጠት የተፈለገው ለምንድን ነው የሚለውን ያንን መርምረው ራሳቸውን ወቅሰው፣ ምክንያቱም ሮጦ አማራን ጨፍጭፎ 4 ኪሎ መግባት አልተቻለም። ያንን በተመለከተ ከማይካድራ ጀምሮ ምን ሲደረግ እንደነበር ይታወቃል። አማራ ራሱን በራሱ እንዲከላከል የቀረቡ ጥሪዎች አሉ። ከዛ አልፎ ግን የትግራይን ህዝብ አጥፋ የተባለ ወይም የትግራይ ተወላጅ አማራ ክልል ያለ በጦርነቱ ወቅት የተለየ ጥቃት እንዲፈጸምበት የተደረገ ቅስቀሳ አላየውም። ስለዚህ የጦርነቱን ዕዳና ችግር ሁሉ ዛሬም ድረስ ትርክቱ ከአማራ ጋር ብቻ ለማገናኘት የሚሞክረው አብይና አማራን፣ ሌላው ቀርቶ በጦርነቱ ወቅት እንኳን እኮ ከኦነግ ጋር ግንባር ፈጥረናል ያሉ የትግራይ ልሂቃን እኮ ከአማራ ጋር ተፋቱ፣ እንጀራ አትብሉ፣ በርበሬ አትግዙ፣ አማራ ሱቅ አትሂዱ፣ ከአማራ ኦርቶዶክስ ተገንጠሉ ሲባል አንተና ሌሎች ሰዎች እኮ በአደባባይ የለም ይሄ ትክክል አይደለም፣ የአማራ ህዝብ ብቻ ለምንድን ነው ተጠያቂ የሚሆነው፣ ኦሮሞውም ዘምቷል፣ ሌላውም ዘምቷል ብላችሁ ተናግራችኋል ወይ? ማይካድራ ላይ አማራ ሲጨፈጨፍ እንዴት ነው አማራን በተለይቶ በማንነቱ ሳቢያ ምንም ያላደረገ ህዝብ ለምንድን ነው የምትጨፈጭፉት ብለህ የትግራይ ልሂቃንን ወቅሰሃል ወይ?
እሺ፣ የወደፊቱን ላይ ነው ማተኮር የምፈልገው ሀብታሙ። ምክንያቱም ከ3 ዓመት በፊት ከ4 ዓመት በፊት የነበረ አቋም ነው አሁንም reflect የሚደረገው። ያው ይህን ጉዳይ በተመለከተ ካቀረብኳቸው አራት የፋኖ ርዕዮተ ዓለምና ፖለቲካ ጥራቶች መኖር አለባቸው ካልኩት ቅድም ያነበብኩልህ ይሄንን ነው የሚመለከተው። ባለፈው ፍትህ፣ የሽግግር ፍትህ፣ ተጠያቂነት፣ እርቅ፣ ይቅርታ፣ እነዚህ የመሳሰሉት ይህን ስርዓት ካስወረድን በኋላ የሚመጡ ናቸው። እሱ ላይ እሱን litigate ስናደርግ ብንቆይ የሚጠቀመው አሁን የአብይ አህመድን ቤት ነው እያደረገ ያለው። ከሌላው ብሔር ብሔረሰብ ጋር መጥተው ይቅርታ ጠይቀውን አለበለዚያ እሱ እስካልሆነ ድረስ ግንባር አንፈጥርም እንዲህ እንዲህ የሚመስለው ነው። Unfortunately ለአብይ አህመድ የምትሰራ የሚያደርግህ እና ለአንተ እንዳልሆን ካውቃለሁ ወንድሜ፣ ግን argument እዛው ነው የሚወስድህ። ስለዚህ የሚሻለው በፋኖ ትግል ላይ በተመለከተ በጻፍኩት ጽሁፍ ላይ እናተኮር። ምክንያቱም የኔ ጽሁፍ looking forward እንጂ ያለፉ ትግሎችን፣ ያለፉ ቅሬታዎችን፣ ያለፉ በደሎችን litigate ላረጋ ይቅርታ ለጠያይቅም አይደለም። የሚያጠያይቅበት platform እንዲኖር፣ ሁሉንም ያካተተ የሽግግር ስርዓት እንዲኖር፣ በሽግግር ስርዓት ውስጥ እነዚህ ጉዳዮች እንዲነሱ mention በዛ ልቶ። በነገራችን ላይ አሁን ቅድም አንድ mention ያደረከው የትግራይ ኃይሎች ነው፣ አባባሉ ይገባኛል። ደብረሲናና ሰላ ድንጋይ ደርሰው ተሸንፈው ተመለሱ ያልከው ትክክል ነው። ጥፋት ነው። ለአማራ የሚያው ነው። አማራ አዲስ አበባ በዛ መንገድ እገባለሁ ብሎ የሚያስብ ከሆነ በራሱ የራሱን የበላይነት ሊያመጣ የሚችል እንደ አንዱ የፋኖ መሪ እንደሚለው አማራ ኢትዮጵያን የሚታደጋት አማራ ብቻ ነው ብሎ እንደሚለው የምታስብ ከሆንክ ሰው ልጅ ካለፈ ካልተማረ አህያን ሰው አይደለም።
ይቅርታ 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 ኢንጂነር ሙሉጌታ ይቅርታ። በአንድ በኩል ወደ ኋላ መሄድ አልፈልግም ትላለህ፣ በሌላ በኩል ወደ ኋላ መሄድ የምትፈልገው ከህወሓት ፍላጎት አኳያ ወይም ከኦነግ ፍላጎት አኳያ መስሎ ነው እየታየኝ ያለው። ስለዚህ ወደ ኋላ ይቅርታ ይቅርታ አይደለም አይደለም አይደለም፣ ደጋግመህ ደጋግመህ እኮ ደጋግመህ የማይገቡ ነገሮችን ስትናገር ዝም ያልኩህ ምናልባት ውይይታችን መልኩን እንዳይስት ለማለት ነው።
ወንድሜ አይደለም፣ እኔ ከዛ ለመማር ነው። ባመጣኸው
እና በትክክለኛው አስተሳሰብና በትክክለኛው መንገድ የምንወያይ ከሆነ የትላንቱን ነገር የሚነሳ ከሆነ የሚነሳበት አግባብ አለ። የተፈጠሩ ሁኔታዎች አሉ። እነዛን ነገሮች ትብብር ስለ ትብብር ሲነሳ ትላንት ምን ነበር፣ ትላንት የተሄደበት መንገድ ትክክል አይደለም ብሎ መገምገም ያስፈልጋል። በሌሎች ኃይሎች በኩል እንደዚህ አይነት ግምገማ የለም። ነገር ግን ፋኖ እንደ ፋኖ የትኛውም እንኳን በተደራጀ መንገድ ትልልቆቹ የፋኖ መሪዎች አይደሉም፣ የትኛውም የፋኖ ታጣቂ እንኳን የሚያቀርበው ጥያቄና የሚናገራቸው ንግግሮች ለየትኛውም ህዝብ ለየትኛውም ሃይማኖት ጠላት አልሆነም። እንኳን በዚህ ደረጃ የታጠቀ ኃይል ኖሯቸው አይደለም፣ ትናንትና 7ና 8 ሆነው እኮ ነው ጸረ አማራ ፕሮግራም እስከ መጻፍ የደረሱት ሌሎቹ ታጣቂዎች ህወሓትን ሆነ ግን ሌሎችም ማለት ነው። ስለዚህ በዚህ ደረጃ ሆደ ሰፊነት፣ በዚህ ደረጃ አብሮ ለመኖር ፍላጎት እያለ፣ በዚህ ደረጃ የተጠቃ በማንነቱ የታረደ ህዝብ የለም እኔ ማንንም ለመጉዳት አይደለም ራሴን መብቴን ለማስከበር ነው ሲባል በሌላ በኩል ሊታዩ የሚገቡ ውጤቶችና ምላሾች እሱ ላይ ማተኮር አይገባም ወይ? አሁን አንተ ያቀረብካቸው ጥሪዎች ፋኖ በግልጽ አስቀምጧል። የአማራ ህዝብ ህልውና መከበር አለበት፣ የሌላውም ህዝብ ህልውና መከበር አለበት። ስለዚህ እዛ ሀገር ላይ እኩል ሆነን መኖር አለብን ሲባል የለም ይሄ ትክክል ነው ብሎ ሌሎቹ የበኩላቸውን ምላሽ እንዲሰጡ ጥሪ ማድረግ አይሻልም ወይ?
ቅድም ካስቆምከኝ ላይ ልጀምርና ጣርማ በር ደርሰው ተመለሱ የሚለውን ምክንያት የፈለኩት ለምንድን ነው መሰለህ ያልከውን ነው። ትክክል ነው። በወቅቱ ያንን ያደረጉት ኢትዮጵያ ህብረ ብሔር ሀገር ሆና የብዙ ብሔር ብሔረሰቦች ሀገር ሆና ብቻቸውን አዲስ አበባ ገብተው መንግስት ሊያቋቁሙ የሄዱበት መንገድ ለቀረው ኢትዮጵያ threat ሆነ፣ ለዓለም አቀፍ መንግስታት ችግር ሆነ፣ ተቀባይነት የሌለው ፖለቲካ ሆነ። ያ reality በአሁኑ ወቅት ፋኖ በሚያደርገው ትግልም የተቀየረ ነገር ያ fate የፋኖንም ትግል የሚጠብቀው ነው። የሚሄድበት መንገድ ፖለቲካውን clear ካላደረገ በሚል looking forward ነው እኔ እንጂ ያለፈውን litigate ለማድረግ አይደለም። በትግራይ ኃይሎች ላይ ደርሶ የነበረው ጥፋት በፋኖም ላይ ይችላል። ምክንያቱም ኢትዮጵያ የብልጽግናን መንግስት ከፌዴራል ስርዓት ማስወገድና በምትኩ መንግስት ማቋቋም የኢትዮጵያ ብሔር ብሔረሰብ የጋራ መብት፣ ህጋዊም ፖለቲካዊ መብት፣ ይሄንን recognize አድርገን ካልሰራን አደጋ አለው ካለፈው እንማር ለማለት እንጂ ያንን ያለፈውን litigate ለማድረግ አይደለም፣ ወደኋላም ለመውሰድ አይደለም። አንዱ እሱ ነው። ስለዚህ የአማራ ትግል justifiable ነው፣ I mean ህጋዊም ነው፣ ፍትሃዊም ነው፣ ምክንያታዊም ነው። ግን ፖለቲካውን ግብ አላማና ግቡን specify ኢትዮጵያ የብሔር ብሔረሰብ አገር እንደመሆኗ መጠን ኢትዮጵያ የሚለውን ከሌሎች ብሔር ብሔረሰቦች ጋር አብሮ ማየት አለበት። የአማራ ክልል ግን የራሱ የአማራ ህዝብ፣ የትግራይ ክልል የትግራይ ህዝብ፣ ዛሬ የትግራይ ህዝብ በሚፈልገው መንገድ እያስተዳደረ ያለው ጥሩ ምንም ይሁን ያ መብቴ ነው ብሎ ይዞ ስለተቀመጠ የአማራም ህዝብ የአማራን ክልል ከዚህ መንግስት ቁጥጥር ውጪ ማድረግ ግባችንም አላማችንም ነው ብሎ specifically define ማድረግ አለበት። ከዛ ውጪ ያለው ለሌሎች ብሔር ብሔረሰቦች threat፣ ስጋት፣ ሌሎች ብሔር ብሔረሰቦችን ከስርዓቱ ጋር እንዲያብሩ ምንም እንኳ ባይፈልጉትም ተባባሪው እንዲሆኑ ያደርጋቸዋል። በትግራይ በሰሜኑ የእርስ በርስ ጦርነት ጊዜ happen አድርጓል። እንዳልከው የኦሮሞ፣ የአማራ፣ የሶማሌ ሁሉም ከብልጽግና ጋር የትግራይ ኃይሎችን ለመውጋት አብረዋል። አሁንም ያ happen ሊያደርግ ይችላል። ወንድሜ ወደ አዲስ አበባ የኢትዮጵያን መንግስት እናስወግዳለን ብለው የሚቀጥሉ ከሆነ፣ ሆኖም ግን የአማራ ህዝብ በዘላቂነት ህልውናው ሊረጋገጥ የሚችለው የፌዴራል መንግስቱ የሁሉንም ብሔር ብሔረሰቦችን ውክልና ባለው democratic system የአማራ ህዝብ በልኩ በመጠኑ በሚገባው የሚወከልበት፣ የኦሮሞ ህዝብ በልኩ በሚገባው የሚወከልበት፣ የትግራይ ህዝብ በልኩ በሚመጥነው የሚወከልበት የጋራ መንግስት ማቋቋም ሲቻል እና አሉ የሚባሉ ችግሮችን ህገ መንግስታዊ ችግርም ከሆነ አዎ፣ በብሔር ብሔረሰቦች መካከል ያሉ ችግሮችም አሉ አዎ፣ እነሱን በውይይት በፖለቲካ ድርድር ሰጥቶ መቀበል መፍታት ከቻለ፣ ስለዚህ እነዚህን ነገሮች በተለይ አራቱን ነገሮች honestly የማጭበርበር ነገር ሳይኖር በሚገባ በመጠኑ እንዳስፈላጊነቱ እንትን ማለት አለ አብራርቶ የአቋም መግለጫ ይሄ ነው አላማዬ ብሎ ሌሎች ኃይሎች እንዲተባበሩት ይህን ስርዓት አብረውት እንዲያስወግዱት መስራት አለ። በሲሞን ቬራ ጽሁፍ ላይ ሁለቱ ችግሮች አሉ። የአማራ ህዝብ ግን clearly define አንደኛው እስከ ተወሰነም ደረጃ በግልጽም ኢትዮጵያን የምናድናት እኛ ነን፣ እንዲያውም ሁሉንም ኃይሎች መዋጋት እንችላለን ብሎ የሚያምን የፋኖ አመራር የዛም አደረጃጀት ይሄ መወገድ አለበት፣ መቆም አለበት ከሚል አዘጋጅቼ ያውቃል። የፋኖ አደረጃጀትንም በተመለከተ እንደዚሁ ችግር አለ። በተለይ አንተ ታውቀዋለህ፣ እዚህ ሀገር ያሉ Europe ያሉ አክቲቪስቶች፣ ሚዲያዎች፣ የሚዲያ ባለቤቶች ለፋኖ እከሌ ነው መሪህ፣ እከሌ ነው መሪህ እያሉ እየሰጡ ባደረጉት ከፍተኛ ስህተት ዛሬ ሁለት ጎራ ተከፍሎ እስከ መጋደልም ትግሉንም ወደፊት ለማራመድ ካለመቻልም ያ መወገድ መሆን ያለበትንም አቅርቤያለሁ። ምድር ላይ ያሉት ህይወታቸውን እየሰጡ ያለ እዚህ ያለው ታውቀዋለህ። እኔም አንተም በድሎት እየኖርን ነው ምን ያንን ህዝብ ምን እንምራህ የምንለው ያ ህዝብ ሜዳ ላይ ህይወታቸውን እየሰጡ ያሉት።
ተዋጊዎች መሪያቸውን መምረጥ አለባቸው ራሳቸው። እዚህ ያሉት አንጋሾች ከጉዳዩ መውጣት አለባቸው። Europe ም ያሉት አሜሪካንም ያሉት እርዳታቸውን ገንዘብ መርዳት ይችላሉ። ከዛ ውጪ በየወረዳው የተደራጁት የክፍለ ሀገር መሪያቸውን መምረጥ አለባቸው። የክፍለ ሀገር መሪዎቹ የክፍለ ሀገሩ ስብስብ የክልሉን መምረጥ እጃችንን ማንሳት አለብን ከሚዛኑ ላይ። ገንዘብ በመስጠት ወዲህ እከሌ ይሁን እከሌ ይሁን የሚለው ውዝግብ ውስጥ መግባት የለብን። ትግሉን እንጎዳዋለን ከሚል ያቀረብኩትን እና በሱ ላይ የእኛን የሚመስል ችግር ያለው ሰሞኑን የሆነ የሲሪያን ታውቀዋለህ። እንዲሁ እንደኛው የተበታተነ ትግል የሚያካሂዱ በ ethnic፣ በ religion፣ በፖለቲካ መስመር የተለያዩ ወደ 5 6 ሲሪያ group ኦች ነበሩ። ከ2011 እስከ 2024 አሁን ከአንድ ሳምንት በፊት የጎንዮሽ ትግል ስለነበራቸው የአንዱ የአንዱን recognize ስለሚያደርግ የአንዱ የአንዱን መብት ስለማያውቅ እኔ ያልኩት ብቻ ስለሚሉ ባሻር አልአሳድ 14 ዓመት 13 ዓመት ኖረ። ግን አሁን ጥፋታቸውን ተገንዝበው እሺ ሁላችንም በያለንበት ሁላችንም ኢላማችንን በሽር አልአሳድ ላይ እናድርግና በያዝነው እንቆይና የሽግግር መንግስትና ብለው ተስማምተው እየሰሩ ናቸው። በ10 ቀን ውስጥ አስወገዱት አብይ አህመድን። በ10 ቀን ውስጥ የትግራይ ኃይሎች፣ የኦሮሞ ኃይሎች፣ የአማራ ኃይሎች አንድ ላይ ሆነው አንድ ሳምንት በላይ አይፈጅባቸው። ለምንድን ነው ህዝባችንን የምናስጨርስ? ለምንድን ነው አብረን የማንሰራ? የእነሱን ትግል እውቅና ሰጥተን የእኛን እንደሰጡት እነሱ የእኛን ሰጥተዋል። የሚደንቅ እኔ ሀይሊ ለዚህ ነው critical የማልሆነው ለእነሱ ቅድም እንዳልኩ።
ይቅርታ ምሳሌ ይቅርታ፣ በግለሰቦች ደረጃ ካልሆነ በስተቀር እውቅና ሰጥተናል እኮ የሚባለው እንዳልኩት ጸረ አማራ አስተሳሰብና አመለካከት ብቻ ሳይሆን በተግባርም ምን ሲናገሩ ምን ሲሰሩ እንደነበር የሚታወቁ አደረጃጀቶችን ጋ ነው ግንባር ተፈጥሮ በ10 ቀን ውስጥ መንግስት መለወጥ ይቻላል የምትለውና ይሄንን ከማደረጉ በፊት የለም ህዝባችንን በእኛም የተሳሳተ የፖለቲካ አረዳድና አካሄድ አስጨርሰናል። ትላንት ከጦርነቱ በፊት በትግራይ ኃይሎች በኩል በነጌታቸው ረዳ በይፋ የተናገሩት ነው። ከአማራ ጋር ሂሳብ እናወራርዳለን የሚለው ግልጽ የነበረ ነው። ውጤቱም እንደሆነ ታይቷል። እንግዲህ በመቶ ሺህ የሚቆጠሩ የትግራይ ወጣቶችን አስጨርሰው ምን እንዳገኙ እነሱ ነው የሚያውቁት። ዛሬም አብይ እግር ስር ሁለት ጎራ ሆነው የሚርመጠመጡ አሉ። የትግራይ ህዝብ ሌላ የተለየ የፖለቲካ አደረጃጀትና ኃይል ነጥሮ እስካልወጣ ድረስ ምናልባት አንተ እንደምትለው ከዚህ ኃይል ጋርም ቢሆን በተወሰነ ደረጃ ይተባበር ከተባለ ዛሬ የሚነሱ ጥያቄዎች አሉ። የማንነት ጉዳዮች አሉ። ራያና ወልቃይትን በተመለከተ ህወሓት ዛሬም ያለው አመለካከት ይታወቃል። በኦነግ በኩልም እንግዲህ አዲስ አበባን ጨምሮ ደግሞ ነጻይቱን ኦሮሚያን እንመሰርታለን ይባላል። ያ ደግሞ ራሱን የቻለ የተሳሳተ አስተሳሰብና ሌላውም ህዝብ በጥርጣሬ የሚያየው እንደ ሀገር አንድ ላይ የማያኖረን እንቅስቃሴ ነው። ፕሪቶሪያ የተደረገው ስምምነት የአብይና ህወሓት ስምምነት በጓዳ ትግራይን የመፍጠር እንቅስቃሴ እንደሆነ ከስምምነቱ በኋላ 2 ዓመት አልፎትም ወደ ማዕከላዊ መንግስት የመጣ የለም። ከህወሓት የፌዴሬሽን አይነት ነው ለጊዜው፣ ወደፊት ነገ ምን ይፈጠራል የሚለው በግልጽ ይታያልና ከነዚህ አሁን እነዚህን ኃይሎች ሶስት ኃይሎችን ወደ አንድ አምጥቶ አንድ ላይ መምጣት የሚችሉበት እድል አለ ወይ? አሁን እውቅና ሰጥተዋል የምትለው ደጋግመህ ምናልባት የግለሰቦች የሚናገሩትን እዛና እዚህ ለቃቅሞ ካልሆነ በስተቀር ድርጅቶቹ እንደ ድርጅት የአማራ ህዝብ ልክ ነው በሐሰት ትርክት ሲጠቃ ኖሯል። አሁን መታገሉ ትክክል ነው፣ ይሄንን እውቅና እንሰጣለን ብሎ ህወሓትም ኦነግም የተናገሩበት መግለጫ ያወጡበት አግባብ አለ አንተ የምታውቀው?
በነገራችን ላይ ሁለት ነገር ነው ያነሳው። አንደኛው የዚህ የግዛት እና የማንነት ጥያቄን በተመለከተ እነሱ ሳይፈቱ የምትል ነው የሚመስለኝ። እኔ ግን የአማራ ፋኖ ማድረግ አለበት ብዬ ያሰብኩትን ያቀረብኩት በሀገራችን ያሉትን የወሰን የግዛትና የህዝቦች የማንነት ጥያቄና ውዝግቦች ለመፍታት የሚያስችል የፖለቲካ ውይይት፣ ድርድርና ብሔራዊ ምክክር ለማድረግ በፖለቲካ ውይይትና ድርድር መፈታት ያልቻሉ ውዝግቦች በህዝብ ውሳኔ እንዲፈቱ ለማድረግ መስማማት፣ ይሄ ፋኖ ሊወስድ የሚገባው አቋም ነው። ይሄ ራያና ወይም ወልቃይትን ሰጥቶ ከሰጠ በኋላ ወይ ከተቀበለ በኋላ የሚል አይደለም። እነዚህ ችግሮች እንዳሉ ግን በውይይት በድርድር ካልሆነም ደግሞ በህዝበ ውሳኔ እንፈታዋለን የሚል አቋም መግለጽ የሚል ነው። ሌላው ያነሳኸው መቼስ የፖለቲካ አክቲቪስቶቹ ከሌ ከሌ ብያለሁ። አብይ አህመድ የፕሪቶሪያን ስምምነት በኋላ ኤርትራን ከኢትዮጵያ ምድር ማስወጣት አለብህ፣ የትግራይ ግዛት የነበረውን የደቡቡንና የምዕራቡን ክልልም ማስረከብ አለብህ የሚል ጥያቄ በጠየቁት ሰዓት ያላቸው ኑና አብረን ይሄንን የአማራን ትግል እንትን ልበል አብራችሁኝ ተሰለፉና ትጥቃቸውን እናስፈታ ቀበቷቸውን እናስፈታ ብሎ ሲጠይቃቸው የመለሱትን የመለሱት እኛ ከአማራ ህዝብ ጋራ ከዚህ በኋላ ጦርነት ውስጥ የምንገባበት ጉዳይ ላለፈው ይቆጨናል። በሰላም የማንነት ጥያቄም ሆነ የግዛት በሰላም እንዲፈታ እንፈልጋለን። በውይይትም እንዲፈታ እንፈልጋለን። በአማራ ህዝብም ላይ ከዚህ በኋላ ካንተም ጋር ያንተን ወንጀል ተባባሪ ሆነን ከዚህ በላይ ምን እንዲባል ነው የፈለገ? ድርጅቱ ነው ይሄንን ያለው፣ አመራሮቹ ናቸው ያሉት። ግን ይሄንን አታውቅም ወንድሜ? እኔ አውቃለሁ። ኦላ የአማራ ህዝብ ትግል ፍትሃዊ ነው ብሎ ያወጣውን መግለጫ አላየህም? አታውቅም? ግን አንድ የአማራ elite፣ የፖለቲካ elite ድርጅት ለተሰጠው gesture መልስ የሰጠ እንኳ የለም። ለምንድን ነው የኔ ጉዳት ብቻ ይታወቅ እንጂ የሌላውን አላውቅም የሚል አስተሳሰብ ከየት ነው የመጣው? ይህን የአማራን ህዝብ የሚበድል፣ የሚጎዳ፣ ወደ ከፍተኛ ችግር ውስጥ የሚያስገባ የተበላሸ የመከነ አስተሳሰብ መወገድ አለበት። የሌላውን ህዝብ ብሶት፣ የሌላው ህዝብ ላይ የሚደርሰውን ግፍ እውቅና ማወቅ መስጠት፣ የሚደረገውን ማውገዝ፣ ከእነሱም ጋር መተባበር፣ ይሄ የመልካም ስብዕና፣ የመልካም ሰው፣ የመልካም ህብረተሰብ መገለጫ ደረጃ። ያን ደረጃ ከአማራ ህዝብ፣ አማራ ህዝብ አለው። ይሄ ግን ያን ደረጃ ያለውን ማንነቱን ዝቅ እያደረጉት ያሉት ፖለቲካ ውስጥ ያሉ የፖለቲካ elite ኦች፣ የቀነጨሩ የፖለቲካ elite ኦች ናቸው። ማደግ የማይችሉ፣ መብሰል የማይችሉ፣ በጋራ የጋራ አብረን እንደግ፣ አብረን አገራችን ሰላም ትሁን፣ እኩል ሆነን ሰላም ያላት ኢትዮጵያ ትኑር የማይሉ ችግር ያላቸው elite ኦች ማስወገድ፣ እነሱ መወገድ አለባቸው። ያንተ አይነት የቆየ የ3 ዓመት፣ የ4 ዓመት፣ የ5 ዓመት litigation መቆም አለበት። እዛው ላይ እንዴት ሰው እንደ ክቡር ዘበኛ አንድ ቦታ ተተክሎ እንዴት 4 5 ይኖር? Human የሰው ልጅ።
ይቅርታ፣ ይቅርታ፣ ይቅርታ ኢንጂነር ሙሉጌታ፣ ይሄ ፖለቲካ ነው። ምክንያቱም የስብከት ነገር እንዳናረገው፣ ምክንያቱም ማን ምንድን ነው፣ ምን አይነት አስተሳሰብ ነበረው፣ ይሄ ድርጅት ምን ሲያደርግ ነበር። ስለዚህ ያንን ተከትሎ የሚነሱ ጥርጣሬዎች በአንድ ጊዜ መተማመን ይፈጠራል ማለት እንትን አይደለም እና የፖለቲካ አሁን የምታነሳው የትግራይና የኦሮሞ ፖለቲካ ልሂቃን ዛሬም ድረስ አስተሳሰባቸውም እንደሆነ ይታወቃል። ስለዚህ ምንም የምናሽሞነሙነው ነገር አይደለም፣ ማለት አንዱን ወገን ብቻ ለይተን የምንወቅሰው አይደለም። ዞሮ ዞሮ ማን ነው ዛሬስ አሁን እኮ አማራ ሕዝብ ላይ ይሄ ሁሉ እሳት እየወረደ የትኛው ኢትዮጵያዊ ነው በሚገባው ልክ የለም ይሄ ግፍ ነገ ከነገ ወዲያ እኔ ጋርም ይመጣል ብሎ የሚቃወመው? በዛ ደረጃ መተባበር፣ በዛ ደረጃ መቆም የለም እና ምናልባት እንደ ውይይታችን ማጠቃለያ ሰፋ ያለ ጊዜ ስለወሰድን በተለያዩ አቅጣጫዎች የመተኮስ ነገሮች አሉ። ቀደም ሲል አንስተዋል። የኦነግ ጦር አለ። እንደገና አብይና ሽመልስ ያደራጁት ኦነግ ሸኔ የሚል ኃይል አለ። በተለየ መንገድ ደግሞ እንደገና ኮሬ ነጌኛ የሚል ታጣቂ ኃይል አለ። ያው በመንግስት ስም ደግሞ ከመከላከያ ነኝ ብሎ ራሱን ከሚጠራው ጀምሮ በተለያዩ አደረጃጀቶች ያሉ እንቅስቃሴዎች አሉ። በሌላ በኩል ደግሞ በዚህ በተቃራኒ የተሰለፉ ቀደም ሲል ያልካቸው ኃይሎች አሉና እነዚህ ባሉበት ሂደት ውስጥ አሁን ካለው የሶሪያ ተጨባጭ ሁኔታ ምን መማር ይቻላል የሚለውን ምናልባት አንዱም የጽሁፍ መነሻና ገፊ ምክንያት እሱ ይሆናል ብዬ አስባለሁና የጋዜጠኛው ትንተና ላይ ያንን መሰረት አድርገህ ያነሳቸው ጉዳዮች ያንንም ግምት ውስጥ ያስገባ ስለሚሆን ምንድን ነው ልንወስድ የሚገባው ትምህርት የሚለውን እሱ ላይ እንደ አጠቃላይ አሁን ቀደም ሲል እንዳልካቸው ከዚህ በፊት የተሄደበት መንገድ ትክክል አይደለም የሚለውን በግልጽ መተማመን የሚፈጥር መንገድ ምንድን ነው እያንዳንዱ ሊያደርግ የሚገባው፣ እንዴት ወደ ጋራ መምጣት ይቻላል፣ ከዚህ ሂደት ምን መማር ይቻላል? ምክንያቱም አንዱን ብቻ ለመውቀስ ነው እየሞከርክ ያለው። ያ እንግዲህ ምናልባት የሚያዳምጡን ሰዎች ውይይቱን ከሰሙ በኋላ ሊፈርዱ ይችላሉ። ነገር ግን ከዛም ውጪ ሆኖ አጠቃላይ ነገሩን ለማየት ፈቃደኛ ነኝ፣ አጠቃላይ ነገሩ ያሳስበኛል የምትል ከሆነ ከዚህ አይነት ሂደት ውስጥ እንዴት ወጥተን ሽግግሩን ያማረ ማድረግ ይቻላል?
ይህንን ጽሁፌን በምጽፍበት ሰዓት የሲሪያ ሁኔታ አልነበረም የሚደንቅ። በአጋጣሚ ሁለቱም happen ያደረገ። ግን ከ3 ዓመት በፊት የሲሪያን ሁኔታ በሚመለከትና የኢትዮጵያን ሁኔታ የሚያመሳስል የጻፍኩት ነበር። በዚሁ በእነዚሁ በተቃራኒዎች ምናልባት እልክልሃል። ከ3 ዓመት በፊት ይመስለኛል። ይሄ ሁኔታ የሲሪያ የ Arab Spring ሲሪያ ውስጥ ለምን fail አደረገ የሚለውንና ኢትዮጵያም ውስጥ ያለው ሁኔታ ተመሳሳይ ሊሆን እንደሚችል የጻፍኩት ጽሁፍ ነው ከ3 ዓመት በፊት። እነዚህ ሲሪያ የሆነው ነገር አንድ አይነት ነው። ገጠምሽኙ በሽር አልአሳድ ስብዕናው ልክ የአብይ አህመድ ስብዕና ያለው፣ የራሱን ህዝብ የውጭ ወራሪዎች አስገብቶ፣ ራሽያኖችን፣ ኢራኖችን፣ ሊባኖኖችን አስገብቶ ያስጨፈጨፈ፣ በድሮን በአይሮፕላን የራሱን ህዝብ የፈጀ፣ ከተማ ያወደመን ለስልጣን አብይ አህመድ አሁን ነው ሁልጊዜም ነው ኤርትራን፣ ሶማሌዎችን፣ ኤምሬትን፣ ኩሾችን በተለያየ መጠን participate እንዲያደርጉ የራሱን ዜጎች የፈጀ መሪ ነው። ከ3 ዓመት በፊት በትግራይ ላይ፣ ከ5 ዓመት ጀምሮ በኦሮሞ ላይ ነው። አንዳንድ ሰው አሁን የአማራ ላይ የሚደረጉት የድሮን ፍጅቶች ወይም በትግራይ ላይ የደረሱ ፍጅቶች ተቀዳሚ አድርገው የሚመለከቱ አሉ። No፣ ከዛ በፊት ሁሉ ኦሮሚያ ላይ ደርሷል። ኦሮሞ ህዝብ ላይ በድሮን ሲጨፈጭፍ ነበር። የትግራይን ህዝብ በድሮን ሲጨፈጭፍ ነበር። የአማራን ህዝብ በድሮን እየጨፈጨፈ ነው። አሁን የኦሮሞን ህዝብ በድሮን አሁን እየጨፈጨፈ ነው። አንድ አይነት ስብዕና ያላቸው የሀገሪቱን የ political map ደግሞ ስትመለከት ህዝቡ የተለያየ ሃይማኖት፣ ሁለት ሶስት ሃይማኖት፣ even በእስልምና ውስጥ ሁለት ሶስት sect አለ። Ethnic Turkish አለ፣ ሱኒዎች አሉ። የተለያዩ ሃይማኖት፣ የተለያየ ጎሳ ያለባት ሀገር ነች። ሁለቱም ህዝቦች ፍትሃዊና justice ያለው ዴሞክራቲክ የሆነ ስርዓት aspire የሚያደርጉ፣ የሚፈልጉ፣ የሚመኙ ናቸው። የሲሪያም ህዝብ፣ የኢትዮጵያ ተቃዋሚ ኃይሎች ደግሞ ልክ ሁለቱም ሀገሮች ያሉ አንድ አይነት ናቸው። Vertical ወይም ስርዓቱን በአንድ ላይ ሆኖ ከመዋጋት የበለጠ የጎንዮሹን ትግል አጥብቀው ከዋናው ጠላታቸው የእርስ በርስ ጥላቻቸው የሚበልጥባት፣ እኛም ጋር ተመሳሳይ። ግን 13 ዓመት ሙሉ ከተጨፈጨፉ በኋላ፣ 12 ዓመት ከ2012 11 ጀምሮ 13 ዓመት that matter፣ አሁን አለፈው November 27 ድረስ side ወይም horizontal የምንለው ትግል ስለነበር ሰላም ያለምንም ስጋት ኖሯል። አብይ አህመድ as long as አማራ ከኦሮሞ፣ አማራ ከትግሬ፣ ትግሬ ከሌላ ከአፋር ጋር የጎንዮሽ ችግር እስካለ ድረስ አብይ አህመድ የትም አይሄድ እና ሌላ 13 ዓመት ይሄ አብይ አህመድ የጀመረውን ቤተክርስቲያን ቤተ መንግስት ሰሞኑን ያስመርቃል የሚል ወሬ ዛሬ ሰምቻለሁ። ቤተ መንግስቱንም አስመርቆ lavish ኑሮውንም እየኖረ ሊቀጥል ይችላል። ግን ሰው ልጅ እንዴት መኮረጅ አይችልም? መኮረጅ ነው ራስህ መፍጠር ያቅትህ። ሁሉ ነገር የሚመሳሰል ሁኔታ ባለባት ሲሪያ የሆነውን አይተን ቢሆን ከኮረጅ ነው አሻሽለን ቢያንስ በሱ እኩል እንኳ አድርገን ይህን ስርዓት ማስወገድ አለብን ብዬ እና ገጠምሽኙን ይሄንን በጻፍኩበት ሰዓት ይሄ ሁኔታ መሆኑ ደግሞ ገጠምሽኙ ደንቆኛል። ያ ጥሩ ጥሩ አስተዋጽኦ ይኖረዋል ብዬ አስባለሁ። ምክንያቱም እኔ የጻፍኩት እነዚህ በተለይ ትጥቅ አንስተው የሚታገሉ ኃይሎች ይህን ስርዓት አብረው ማስወገድ አለባቸው። And yet አሁን ሲሪያ ውስጥ HTS የሚባለው ነው ደማስቀስን ተቆጣጥሮ ያለው፣ ግን የጋራ የሽግግር ስርዓት በ3 ወር ጊዜ ውስጥ አቋቁማለሁ ብሎ caregiver መንግስት እሱ prime minister assign አድርጎ በ either March ወይም ኤፕሪል አገር አቀፍ ምርጫ ሊደረግ እየሰሩ ነው። ያን መልክ ይዞ ይቀጥል፣ ውጤት ይኑረው I don't know፣ አናውቀው። ግን ያን ግፈኛ ስርዓት አስወግደው ዛሬ በአየራቸው ላይ በአየሩ ላይ freedom ሞልቶታል። የሚጮህ አይሮፕላን የለም። እዝ የሚል ድሮን በየመንደሩ ላይ እያንዣበበ አይደለም። At least የነፃነት ትንፋሽ እየተነፈሰ ነገ የሚሆነው ከዛ ከ13 ዓመት ከፍተኛ እልቂት ትምህርት የወሰደ የሲሪያ ህዝብ በጎ ያደርገው ወደ በጎ ይወስደዋል ብዬ ተስፋ አደርጋለሁ። ጸልያለሁ። የምመኘው እሱን ነው። ከዛ ቢሆን አሻሽለን ማድረግ ያለብን እንትን የ carbon copy ነው ሁኔታው፣ ሁሉ ነገሩ carbon copy ነው። ያን ማድረግ አለብን። ከዛ በተረፈ የኔ ምኞት፣ የኔ ፍላጎት የአማራ ትግል፣ የአማራ ፋኖ ትግል ጎህ ቀዳዲ ነው፣ ቀዳጅ ሊሆን ይችላል። ያለውን የፖለቲካ መስመሩን አስተካክሎ፣ አደረጃጀቱን አስተካክሎ ከሌሎች እኩል ነኝ ነው first thing። ይሄ የበላይነት ወይም እኔ የኔ ይበልጣል የሚለውን፣ እኔ ከሌላው የተለየ ኃላፊነት አለብኝ የሚለውን አስተሳሰብ አስወግደን ከሌላው የኢትዮጵያ ብሔር ብሔረሰብ ጋር በእኩልነት የምንፈጥራት ኢትዮጵያ ለመገንባት ዝግጁ ነኝ፣ እንተባበር ብሎ ጎህ ቀዳጅ መሆን አለበት። ሌሎቹ አይ እኛ አንተ የምትለውን አንቀበል ይበሉ ይላሉ የሚል እምነት የለኝ። ምክንያቱም የአማራ ፋኖ ወይም የአማራ elite ለሌሎቹ ትግሎች ከሰጠው ክብርና እውቅና ባይኖርም ግን መልካም ስብዕና ያላቸው ሰዎች በየትኛውም corner የአማራን ሕዝብ የነጻነት ትግል እያደነቁ እውቅና እየሰጡ ባሉበት ሰዓት እሱኑ በሚመጥን የሚሰጥ ዝግጁነት ያም ከአማራ ፋኖ ይኖራል ተስፋ አደርጋለሁ። ትክክለኛው መንገድ እሱ አማራጭ ነው። ለአማራ ሕዝብ የምንቆረው ከደረሰበት carnage እልቂት እንዲወጣ፣ በዚሁ እንዲቆም፣ አላስፈላጊ የሆኑ ተጨማሪ እልቂቶች እንዳይኖሩ፣ የአማራ ሕዝብ ህልውና በዘለቄታነት የተረጋገጠ የተከበረ እንዲሆን የምንፈልግ የአማራ ተወላጆች በሙሉ በዚህ ጉዳይ አለብን፣ መተባበር አለብን። የዚህ ጉዳይ የዚህ ዓላማ ተቃራኒ የሆኑ አረሞችን ከትግሉ ማስወገድ አለብን። አይጠቅሙም። ስላለፈው litigate የሚያደርጉ ያንኑ እዛው እየዞሩ የሚያሽከረክሩንም አይጠቅሙም። We need to be progressive ወደፊት ምክንያቱም ያለፈው የሚጠቅመን ለትምህርት እንጂ ለወደፊት ለምንሰራው መልካም ነገር ግብአት ይሆነናል እንጂ ወደ በቀልና መጥፎ አስተሳሰብ የሚመራ ሊሆን አይገባም ብዬ አስባለሁ። ወንድሜ ያልጠየቀኝ ጥያቄ ካለ መጨመር እችላለሁ። ያው አድማጭ ተከታታዮች ጥያቄም ይጽፋሉ ብዬ ተስፋ አደርጋለሁ። የምታመጣውም ከሆነ ዝግጁ ነኝ። ሌላ ጊዜም አጠራቅመው በተመሳሳይ ፕሮግራም የምንገናኝ ፈቃድ ከሆነም ምንጊዜም ዝግጁ ነኝ። ሌላም በዚህ ጉዳይ ላይ መወያየት እንደውም እንዳወያይ አንተ አወያይ ብቻ ሆነ አቋም ከኔ የተለየ ወስዶ ያለ የኔ አቋም የተሳሳተ ነው የምትለው ነገር ሁሉ ህልም ነው የምትለው ነገር ሁሉ ለአማራ ሕዝብ ጉዳት ነው ብሎ የሚያምን ካለ debate ማድረግ ምንም ዝግጁ ነኝ። መወያየት ምን ይችላል። በጣም ነው የማመሰግነው ለሰጠኸኝ ጊዜ።
ከልብ አመሰግናለሁ ኢንጂነር ሙሉጌታ ዘለቀ። ምናልባት ወደፊትም እንደተባለው በተለይ በፋኖ አንድነት ጉዳይም በጽሁፉ በተለይ ትኩረት የሰጠባቸው ጉዳዮች አሉ። ከዛ በፊት በተለይ አንተ ያለህ የፖለቲካ አረዳድ በሌሎች ጉዳዮች ላይ አማራ በሚያነሳቸው ጥያቄዎች ላይ ያለህንም አስተሳሰብ አጉልተን እንድንወያይ ስለፈለግኩ ነው። ወደፊትም በቀሩት ጉዳዮች ላይ የፋኖ አንድነት ጉዳይ ላይ ያነሳቸው ጉዳዮችንም በተመለከተ በሌላ ውይይት እንደምናነሳ ተስፋ አድርጋለሁ። እንዳልከውም እንግዲህ ያንተንም ሀሳብ መሰረት አድርገው ሌሎች ደግሞ መጥተው መሟገት እንፈልጋለን፣ መነጋገር እንፈልጋለን የሚሉም ደግሞ ወደፊት በራችን ክፍት ነው። ለሰጠን ማብራሪያ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ሀብታሙ ለሰጠኸኝ ጊዜ።
አሜን። እግዚአብሔር ይስጥልኝ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።